ሰላም ጤና ስጥልን ተመልካቾቻችን፣ እንደምን አላችሁ? የዛሬው የፕሮግራማችን የዳጉ ፕሮግራማችንም አጠቃላይ የስፖርት ዲፕሎማሲና የአትሌቲክሱ ከአጠቃላይ ከኢትዮጵያ የኢኮኖሚ እንደዚሁ ማህበራዊ ጉዳዮች ጋር አስተሳሰር የምንመለከተው ነው የሚሆነው። እንግዶቻችንም ኢንስትራክተር መሰረት መንግስቱ በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና እንደዚሁም የአትሌቲክስ አሰልጣኝ ናቸው። እንደዚሁም ሳሙኤል ስለሺ በአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ መምህር ናቸው። እኔ ተመስገን እንዳለ የእናንተን ሀሳብ አስተያየት እየተቀበልን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ያው የዛሬ ውይይታችን እንግዲህ ከመምህሬም ጋር ጭምር ውይይት የምናደርገው፣ ቀደም ሲል ጠያቂ ነበር፣ ዛሬ እኔ ጠያቂው እንግዲህ አብረን ቆይታ እናደርጋለን። ያው ሰሞኑንም እንግዲህ የፓሪሱ ኦሎምፒክ በደማቅ ሁኔታ ሲከበር ቆይቶ ትናንት ምሽት ነው የመዝጊያ ስነ ስርዓቱ የተካሄደው። እንደው ጠቅለል አድርገን ወደ ኋላ ላይ ስለዚህ ስለ ሰሞኑን ሲካሄድ ስለነበረው የፓሪስ ኦሎምፒክ እናየዋለን። ግን እንደው መነሻችን አጠቃላይ ስፖርት ዲፕሎማሲና አጠቃላይ አትሌቲክሳችን ለኢትዮጵያ ምን ማለት ነው የሚለውን ሀሳብ ይዘን ነው ዛሬ ውይይት የምናደርገው። ለቀጣይም ጭምር መፍትሄ ለማመላከት ጭምር ነው የዛሬው ያው የኛ የዳጉ ፕሮግራም ወቅታዊ ፕሮግራም ላይ ያተኩራል። ለዛም ነው ዛሬ ስለ ስፖርቱም ጭምር እናነሳ እየወደድ ነውና እንደው አትሌቲክሳችን ለኢትዮጵያ ምንድን ነው ከሚሉ ሀሳቦች እንነሳና ወደ ሰሞኑ ሲካሄድ ስለነበረውም እንመጣለን። ከማን እሺ ኢንስትራክተር?
እሺ ይሁን፣ አመሰግናለሁ። አትሌቲክስ በተለይ አትሌቲክስ የሚለውን መተንተን ብዙ የሚያደክም አይደለም። ብዙ የውድድር ተግባሮች ያሉበት፣ የሰው ልጅ ፍጥነቱ፣ የሰው ልጅ ጥንካሬው፣ የሰው ልጅ ብርታቱ የሚለካበት፣ ከድሮም የሰው ልጅ ኑሮውን ሲኖር ከራሱ ሕይወት ጋር የተያያዘና survive ለማድረግ ሲል ሲኖረው የነበረን ወደ ውድድር አምጥቶ ወደ መለኪያ አምጥቶለት ሰዎችን ከሰዎች እያወዳደረ የሰውን ብቃት እየለካ የሚሄድ የስፖርት አይነት እንደመሆኑ መጠን ኦሎምፒክ ውስጥ ከመግባታችንም በፊት የሰው ልጅ በዚህ exercise እያደረገ ሕይወት ውስጥ አትሌቲክስ እና ሰው አብረው በሕይወት ዘመን ልክ አብረው መኖራቸውን ታሪክም ያስረዳል፣ እውነታም አለው። ደግሞ በተለይ ደግሞ ዘመናዊ ኦሎምፒክንና የአትሌቲክስ ስፖርትን ስናይ የዘመናዊ ኦሎምፒክ ራሱ ድምቀቱ የሆነው ማራቶን የሚባል ውድድር በፐርሺያና በአቴናውያን ግሪካውያን መካከል በነበረ ጦርነት ውስጥ የአቴናውያንን ድል ማድረግ ፊሊዲፒስ የሚባል ሰው መረጃ ለመስጠት ለንጉሱ ለመንገር ለማብሰር የድል ብስራት ይዞ ማራቶን ከሚባልበት የውጊያ ቦታ ወደ አቴንስ የሮጠው ሩጫ አለ። ያቺ ውጊያ የተደረገባት ቦታ ማራቶን የምትባለው ታሳቢ ተደርጎ ያ ሰው የሮጠውን ሩጫ ዘመናዊ የኦሎምፒክ Games ወይም ጨዋታዎች ውስጥ በማምጣት የውድድር አካል ተደርጎ ደምቆ ሲከበር የኖረ ነው። ከ60 65 ዓመት በኋላ ግን ኢትዮጵያና ይሄ ውድድር ተዋውቀው የኛው ጀግናው አትሌት ሻምበል አበበ ቢቂላ ኦሎምፒክን በማራቶን፣ ማራቶንን በኦሎምፒክ፣ ኢትዮጵያዊነትን በኦሎምፒክ ውስጥ በትክክል ያገናኘ፣ የእኛንም ደግሞ የጽናት ተምሳሌት የሆነውን ማንነታችንን ከነጻነት ማግስት በሮም አደባባይ ላይ ያወጀና ትልቁን ታሪክ የጻፈልን፣ ለእኛ አርማችን መገለጫችን፣ በተለይ የአፓርታይድ ቅኝ ግዛትን ስርዓት ለመስበር ያደረግነው ጥረት ስለሚታወቅ እዛው በአውሮፓ ምድር ላይ ደግሞ አንድ ሰው ከመከላከያ ወጥቶ በድሮ ምድር ጦር በሚባለው ክለብ ውስጥ ያለ ሰው የውትድርናን ማንነት፣ ስነ ምግባር፣ በተለይ ሀገር ወዳድነትን የሚያውቅ አካል ያለበት ስለነበር በዛ የተቃኘና በዛ የተሰራ ሰው ሄዶ ሀገሩን ያስተዋወቀበት ኢትዮጵያና ኦሎምፒክ፣ ኦሎምፒክ ውስጥ ደግሞ ማራቶን የሚባል የሩጫ ዘርፍ በትክክል ሀገራችንን፣ ማንነታችንን፣ ኑሯችንን፣ ሀሳባችንን ጭምር የገለጸልን ያስተዋወቀልን፣ አልፎም ተርፎም የአፍሪካን ዓይን የከፈተ ስለሆነ በዚህ የጀመረ እንግዲህ ትውውቃችን ያው እስከ ትናንትናው ድረስ 2024 ድረስ ዘልቋል ማለት ነው። እንግዲህ ውስጡ እየተነተንን እንሄዳለን።
በጣም አሪፍ ሳሙኤል፣ በተለይ ቅድም ኢንስትራክተር እንዳነሱት ማለት ነው የተጀመረበትን ጅማሮን አንስቶታል፣ ዓለም አቀፉንም ወደ ኢትዮጵያም እንደዚሁ። ከዛ ባሻገር ግን በተለይ ከኢትዮጵያ ጋር አሁን በመሰረታዊነት ደግሞ ምን አስተሳሰራቸው የሚለውን ነገር እንመልከተው። ብዙ ነገሮች ስላሉት ወደ ዋናው ጉዳያችን መንደርደሪያ ይሆናል ብዬ ስላሰብኩ።
እሺ፣ አመሰግናለሁ። ያው በቅድሚያ ላለፉት 15 ቀናት ኢቢሲ ለስፖርቱ ከፍተኛ ተገን በመሆን ማለት ነው፣ እኔ እንደ አንድ ስፖርት ባለሙያ የሚዲያ protection ያገኘንበት ዘመን ነውና ኢቢሲ በቴሌቪዥኑም በሬዲዮም በኤፍኤም አዲስም እንደዚሁም ሌሎችም ሚዲያዎች ስፖርቱ ላይ ያሳዩ ተቆርቋሪነት፣ እኛ ባለሙያ ነን፣ እንጀራችን እዛ ስፖርቱ ላይ የተመሰረተ ነው፣ ኑሯችን ስፖርቱ ላይ የተመሰረተ ነው። ግን እንደዚህ አይነት ተገን ማግኘት ቀላል ነገር አይደለም። ብዙ sector ኦች overlook ይደረጋሉ፣ ማለት እንደዚህ አይነት እድል አያገኙም። እኛ ግን unfair advantage እንዳለን ተሰምቶኛልና በዚህ አጋጣሚ ሳላመሰግን አላልፍም። በጣም ደስተኛ ነበርኩ።
በተለይ ደግሞ ቦታው ላይ የነበሩም ነበሩ፣ እነ አትሌት መሰረትም ጨምሮ ኢንስትራክተርም ከዚሁ ሆነው ሀሳቦችን ሲሰጡና አልተለመደም ነበር ከዚህ ቀደም ያለውን ሁነት እዛው ባለው ለቀጣይም ላሉ አትሌቶች ጭምር ትልቅ ትምህርት ሲሰጥ የነበረ ነበረ።
መሰረትም በጣም
ትክክል ነው።
አዎ፣ በጣም ሚዲያውን እንትን platform የቀየረ ነው ብዬ ነው የማስበው እና ኢቨንትን በዚህ ደረጃ መከታተል በተለይ በዚህ ሰዓት ላይ በዚህ መልኩ እኛ ስፖርቱን እንድናውቀው፣ እንድንረዳው፣ value እንድንሰጠው መደረጉ በጣም appreciate የሚደረግ ነገር ነውና አንተም እንግዲህ የሌሎች ጭብጦች የሚነሱበት መድረክ ነበር፣ ግን ወደ ስፖርቱ መጥተህ ልታግዘን ስለፈለግ በጣም አመሰግናለሁ። በአጠቃላይ ያው መሰረት የተሻለ አትሌቲክስ ባለሙያ በመሆኑ የተሻለ ተንትኖታል። አትሌቲክስ ለኢትዮጵያ ያበረከተው አስተዋጽኦ እኔ እንደ ስፖርት ባለሙያ እጅግ በጣም ትልቅ ነው። By the way ስለማይለካ፣ receipt ስለማይቆረጥለት፣ እንዲህ በ data ስለማታስቀምጠው ነው እንጂ በጣም የማይጨበጡ የማይዳሰሱ ብዙ value ዎችን ሰጥቶናል አትሌቲክስ ስፖርት አትሌቶቻችን። ከነዛም መካከል እኛ ዓለም አቀፍ ተቀባይነት እንድናገኝ ካደረገን ሴክተሮች መካከል አንዱ አትሌቲክስ ነው። ቅድም እንደተባለው አበበ ቢቂላ በደራርቱ ቀዳሚ ነን ወርቅ ሜዳሊያ በማምጣት አፍሪካ ውስጥ። ይሄ ትልቅ ነገር ነው። ይሄ ለትናንሽ ልጆች ለወጣቱ የሚያስተላልፈው መልእክት ቀላል ነገር አይደለም። Subconsciously የሚጭንብን የአሸናፊነት ስሜት አለ ማለት ሳታውቀው አንተ ትልቅ አገር እንደሆንክ፣ universal popularity እንዳለህ፣ ዓለም አቀፍ ተቀባይነት እንዳለህ ሳናውቀው ጭኖብናል። እኛ በልጅነታችን እነ ኃይሌን ስናይ አሸናፊዎች ነን፣ እነ ደራርቱን ስናይ አሸናፊዎች ነን፣ እነ ቀነኒሳን ስናይ ያንን ስሜት የሰጠን ያን ጉልበት የሰጠን ነው። ምናልባት ባይኖር ኖሮ ብለን ኢትዮጵያን ብንመዝናት ሌላ ማህበረሰብ ልንሆን እንደምንችል አልጠራጠርም። በተለይ አሁን ያለው ይሄኛው ትውልድ ሌላ አይነት ማህበረሰብ፣ አትሌቲክስ ትላልቅ ባለሀብቶች የፈጠረልን ስፖርት ነው። ዛሬ ኃይሌ ገብረስላሴ ኢትዮጵያዊ ባይሆን ኖሮ ምናልባት 4000 5000 ሰራተኞች ከስራ ውጭ ነበሩ። እነዚህ ሁሉ ሆቴሎች አይኖሩም ነበር። ይሄን የሰጠን አትሌቲክስ ነው፣ ያው በኃይሌ ውስጥ አድርጎ ማለት ነው። ተምሳሌቶች የፈጠረልን ሀገር ሴክተር ነው። ተምሳሌት ማለት ለአንድ ሀገር icon ማለት ትልቅ ነገር ነው። ማለት curriculum ውስጥ አስገብተህ ህጻናቶችን የምታስተምርበት ማለት ነው። በስራ በጥረት በልፋት እዚህ መድረስ ይቻላል። ስለዚህ የሚማር ሰው ተምሮ እዚህ መድረስ ይቻላል የሚለውን icon የሰጠን አትሌቲክስ ነው። ከሌላው ዘርፎች የሉም እያልኩ አይደለም። ሌላው ግን ዘርፍ እንደ ዘርፍ እንደ ተጋላጭ አይደለም ለሚዲያ፣ surface ላይ በቀላሉ አይመጣም። አንድ ሳይንቲስት ላብራቶሪ ውስጥ ቁጭ ብሎ በጣም ትላልቅ መድኃኒቶችን ሊቀምም ይችላል፣ ግን ይቸግራል በዚህ ደረጃ ለመታወቅ ማለት ነውና እኛ አትሌቲክስ ስፖርት ከፍተኛ ውለታ አለብን እንደ ሀገር። እኔ የአትሌቲክስ ባለሙያ አይደለሁም፣ more ወደ እግር ኳስ ነው የምቀርበው፣ ግን ይሄ የማይካድ ሀቅ ነው። በዛው ልክ ተንከባክበነዋል፣ በዛው ልክ ወደ ላይ አውጥተነዋል፣ በዛው ልክ አግዘነዋል፣ ደግፈነዋል ስትል ግን እሱ ደግሞ በቀጣይነት መመለስ ይሆናልና።
ያው በተለይ እዚህ የስፖርት ዲፕሎማሲም ስናነሳ አሁን አትሌቲክሱን እንደ መንደርደሪያ ነው እንጂ እንግዲህ በአትሌቲክሱ ይህን ታክል ተጠቃሚ ከሆን በሌሎች ዘርፎች ደግሞ ቀደም ሲል እርስዎም ባነሱት በእግር ኳስም ሆነ በሌሎች ዘርፎች ላይ እንደዚህ ተመሳሳይ ውጤቶች ማምጣት ብንችል ሀገሪቷ ምን ያክል በሁሉም ዘርፎች ልትጠቀም ትችል እንደነበረ የሚያመላክት ነው። አሁንም አትሌቲክሱን ስንመለከተው የመጣበትን መንገድ እናየዋለን። ያው ቀደም ሲል በነ አበበ ቢቂላ በባዶ እግራቸው ጀምሮት እና ደግሞ በነበራቸው የሀገር ፍቅርም ጭምር ነው። ያው መነሻቸውም ያው ውትድርና ቢሆንም ከዛው ስነ ምግባር ተነስተው ለሌሎች የሚያካፈሉበት መንገድ በጣም የሚገርም ነው። እነ ምሩጽ ይፍጠርም ቢሆን ከዛ የሚያስቀጥሉት በጣም ጥሩ ጥሩ ውጤቶች ነው። የሀገር ፍቅርም የሚታይበት ነው። አሁን ከዛ በኋላ የነበሩ አትሌቶችም ተመሳሳይ ሁኔታ ነው እና አሁን ከቅርብ ጊዜ ወዲህ ደግሞ ስንመለከተው በተወሰነ ደረጃ ውጤት እየራቀን ከዛም አትሌቲክሱ በተወሰነ ደረጃ ሌሎች ሀሳቦች የሚራመዱበት ሆኖ እንመለከተዋለን። ግን እንደ ወደሱ ከመምጣታችን በፊት አሁንም invest ለማድረግ እዛ ዘርፍ ላይ መንግስትም ሌሎች ተቋማትም ጭምር ይህ ዘርፍ ለኢትዮጵያ ምንድን ነው፣ ምን ትርጉም አለው የሚለውን ለማመላከት እንዲረዳን ጭምር ነው። ቅድም አሁን አንድ መነሻን ወስደን አይተኗል። የአትሌት ኃይሌ ገብረስላሴን ስንመለከተው በኢኮኖሚ ዘርፍ እንኳ አንድ ሀገራችን ውስጥ ካሉ ሀብታም ከሆኑ በሙያቸውም በጣም ስመገናና የሀገር ጉዳይም ሲነሳ ደግሞ ፊት መጥተው የሚያስታርቁም ናቸው። ልክ ተመሳሳይ እንደዚህ አይነት ሰዎች ማፍራት ከቻልን እንደ ሀገር ትልቅ ሀብት ነው ማለት ስለምንችል እና ይህን ዘርፍ በዚሁ ልክ ግን ምን ያክል ትኩረት ተሰጥቶታል? እንዲሁ እንደ ተቋማትን በመገንባት ረገድ በሌሎች በሌሎችም ነገሮች አሁን የመጣንበትን የዓለም አቀፉ ሁኔታ የምንመለከተው ነው። እንደው ሰሞኑን እንደውም እኔም ከብዙ ዓመት በኋላ መለስ ብዬ ሳየው የስፖርት ሳይንሱን በእውነትም በጣም ብዙ የተራመዱበትን እናያለን። ቀደም ሲል ማናያቸው አትሌቶች የተለያዩ ሀገራት ወደዚህ እኛ ወደ ምንታወቅበት ርቀት እየመጡ ጥሩ ውጤት ሲያመጡ እናያለን። በተመሳሳይ እኛ ደግሞ የራሳችንም እየለቀቅን ነው። በቅርብ ያሉት እነ ኬንያም ቢሆን በአጭር ርቀት ሳይቀር እየተወዳደሩ ነው፣ በጣም በፊት በማይታወቁበት ማለት ነው። እንዴት ነው invest እየተደረገ ያለው? በእርግጥም ትኩረት ተሰጥቶታል ማለት እንችላለን? ኢንስትራክተር።
እሺ፣ አመሰግናለሁ። እንግዲህ ትኩረት ለመስጠት አሳማኝ የሆነ ምክንያት ማቅረብ፣ አሳማኝ የሆነ ማስረጃ ይዞ ለሚመለከተው አካል ከማቅረብም በላይ influence አድርጎ ማሳመን ይጠይቃል። በትክክል ተቀምሮለታል፣ ባለቤት አግኝቷል የሚለው ግን ትልቁ ጥያቄ ይሆናል። በመጀመሪያ ደረጃ ለኔ ማን ነው የኢትዮጵያን አትሌቲክስ ትርጉም የሰጠው፣ ጥናት የሰራበት፣ መመዝገብ ያለባቸው ነገሮች በሙሉ ተመዝግበው ተቆጥረው ለትውልድ መተላለፍ ባለባቸው ልክ ሊያስተላልፍለት ባለቤት የሆነው? እንኳን አትሌቱ ራሱ ሙያው ራሱ ባለቤት የሌለው የፈለገው ወደ ፈለገው የሚዘውረው አይነት አመጣጥ ስለመጣ የቱሪዝም value አልታየለትም፣ የኢኮኖሚ value አልታየለትም፣ የ socialization value አልታየለትም። እጅግ በጣም በሚገርም ሁኔታ የተለያየ የ political attitude ያላቸውና በዛ ልዩነት ያላቸው ሰዎች እንኳን ኢትዮጵያ በአንድነት የሚግባቡበት አንድ መድረክ ቢኖር፣ አንድ ሴክተር ቢኖር አትሌቲክስ፣ ያውም ደግሞ አትሌቶቻችን ዓለም ላይ ሄደው ኢትዮጵያ የምትባል ሀገር ሲያስተዋውቁ ነው። የትም ሀገር ብንሄድ አትሌቲክስን የሚያውቅ ከሆነ፣ በአትሌቲክስ መስመር የመጣ ከሆነ፣ የአትሌቲክስን ስም ቢጠራ ይከበራል። በተለይ አደጉ የሚባሉት ጋር ከዓለም በኢኮኖሚ፣ በፖለቲካ፣ በተለያዩ ነገሮች መጨረሻ የምትባል ሀገር አትሌቲክስ የሚለውን ፊት ለፊት ስታመጣ አይደለም ሌሎቹ፣ አሜሪካ የምትባል ሀገር ትንቀጠቀጥላታለች። ሩሲያ የምትባል ሀገር ትንቀጠቀጥላታለች። ከኢትዮጵያ የመጣ ሰው ኃይሌን ጠርቶ ቢገባ እንኳን ሌላ ይቅር ወደ ኋላ ሄጄ እነ አበበ እነ ምሩጽን ጠርቶ ቢገባ እንደ ንጉስ እንደ ንግስት ይከበራል ማንም ሰው። ይሄ ማለት ምን ማለት ነው? ለዚህ ሙያ ትልቅ ዋጋ ሰጥተው የራሳቸውን socio economic status እንዴት ዓለም ላይ እንደሚያወጡበት መሳሪያ አድርገው እየተጠቀሙበት ያሉ ሀገሮች ስላሉ፣ የዚህን ትርጉም ስለሚያውቁ፣ ከዛ ሀገር ነው የመጣሁት እኔ እኮ የእሱ ወገን ነኝ የሚለውን ስለሚያውቁት ብንወጣ እንከበርበታለን። ይሄ ማለት ምን ማለት ነው? በቱሪዝም አንጻር፣ ሀገር ከማስተዋወቅ አንጻር፣ የገጽታ ግንባታ ከመስራት አንጻር ኢትዮጵያ በምን ትታወቃለች እኮ ቢባል አንዱ ትልቁ ጦርነት ነው፣ አንዱ ትልቁ ድህነት ነው። ከዛ እናንሳ ቢባል ቅርሶቻችን ናቸው። በልዩነት ያልታየውና ወደ ጎን የተተወው ግን የአበበ ቢቂላ በባዶ እግር የከፈተው በር ነው። ያ በር በትክክል ቢተረጎም ኖሮ እንዴት አድርገን ምን አይነት መዋቅር ሰርተን ለሱ ቱሪዝም ሊያመጣ በሚችል ደረጃ ሙዚየም እንስራለት ብለን እንዘክረው ነበር። ጃፓን የገቢ ምንጯን ከዚህ ሰው ስም ከዚህ ሰው ታሪክ አግኝታለች። IOC ሉዛን ላይ ትልቁን ተቋም ሲገነባ በዚህ ሰው ስምና ታሪክ ትልቅ ገቢ አግኝቶበታል። አሜሪካን በተመሳሳይ። እነዚህን ሶስቱን ያየኋቸውን እንኳን እንደዚህ ብናገር ሁሉም ሀገሮች ላይ ብንሄድ ኢትዮጵያውያን ማለት ትርጉሙ ትልቅ ነው። በሌላም ቢያቁን በጥንካሬም ቢያቁን የቀደሙት ደግሞ አክሱምን የሰሩት ትልልቅ ነገር ጽፈው ስላለፈው በእነሱ ታሪክም ብንታወቅ ይሄኛውን የሚዘግብለትና በትክክል ሙዚየም ሰርቶ ታሪኩን እየቀመረ በትክክል እየሰራ እየዘገበ ለዓለም የማስተዋወቁ ስራ ቢሰራ ኖሮ ሀገር ውስጥ ከምንሰራው ቱሪዝም በላይ በእርግጠኝነት ይሄኛው ዓለምን በአንድ ቋንቋ ያመጣው ነበር። ለምን ቢባል የተሰራው ታሪክ ለነሱም እስካሁን እንዴት ቻሉት፣ እንዴት አመጡት? ማዘውተሪያ ስፍራቸው ይሄን አይመጥን፣ የሳይንስ ደረጃቸው ይሄን አይመጥን፣ ላብራቶሪ የላቸው። እኛው ሀገር ላይ መጥተው እኮ ታሪክ ጻፉብን፣ የእኛን የላብራቶሪ ጥናት አከሸፉብን ብለው እኮ ዘግበውልናል፣ አውርተውልናል። ዛሬ ከ20 ዓመት በኋላ ኦሎምፒክ ያዘጋጀችው ፓሪስ ወደ 21 ዓመት ወደ ኋላ ብንሄድ ቀነኒሳን ኃይሌን ስለሺን ይዛ 1 2 3 አስወጥታለች። ሴቶቹንም እንደዛው ስድስት ሜዳሊያ ተዘጋጅቶ ስድስቱንም ሜዳሊያ ጠርጋ ወስዳ ለራሷ ለፓሪስ ምን አይነት ሰዎች ምን አይነት ፍጡሮች ናቸው የሚል ጥያቄ እንዲያስነሳ አድርጓል። ይሄ ማለት በስፖርት department ብቻ ሳይሆን የትኛውም በ medicine ላቦራቶሪ የሚሰራ ሰው ገብቶበት ቢሆን ኖሮ፣ ትንታኔ ሰጥቶበት ቢሆን ኖሮ፣ የጂን እና የነርቭ ጥናት ተሰርቶ በገብተንበት ቢሆን ኖሮ ለዓለም ብዙ ፕሮፌሰሮችን እናገኝበት እንሸጥበት ነበር። እውቀቱ ራሱ ይሸጥ ነበር። ግን እኛ ምንድን ነው የምንሰራው? ፈረንሳይን እውቀት ስጭኝ የሩጫን ወይም ደግሞ የአትሌቲክስን፣ ግን ልጆቻችን እዛ ይጽፋሉ።
የመለሱልን መልስ ምንድን ነው? እነሱ ጋር ይህን የቦሌ አካዳሚ ስፖርት አካዳሚ ለመገንባት ተሞክሮ ተብሎ ከፈረንሳይ ነው የመጣው። ፈረንሳይ ተካሄዶ ሲጠየቅ እንዴ ኢትዮጵያ ከኛ ምን ፍለጋ ነው የምትመጣው? ለምን እኛ ላይ የጻፋችሁትን ታሪክ በእጃችሁ ጽፋችሁ እሱን አትሄዱበትም? እንዴት አመጣችሁት ኃይሌ የሚል ጥያቄ ሲጠየቅ ራስን አለማወቅ፣ ራስን መናቅ ይመጣል። ቱሪዝም መጀመሪያ ያለበት የት ነው? ያከበርከውን ቤት ያከበርከውን መኝታ ቤት አይደል ለሌላ ሰው የምትጋብዘው? ያከበርከውን ሳሎን ያጸዳኸውን ሳሎን አይደል እንግዳ የምትረከብበት? በትክክል አልታየም፣ ትርጉም አልተሰጠውም፣ ተትቷል። እንዳውም እንደ ቀን ስራ እየተወሰደ በእግሩ መሄድ ይችላል፣ በእግሩ ሮጦ ይህንን መፈጸም ይችላል። መኪና አያስፈልገውም፣ ምን አያስፈልገውም። Still 60 ዓመት ሙሉ ከዚህ attitude ውስጥ ያልወጣ አመለካከት አለ አሁን ህዝብ ውስጥ ራሱ መቀረፍ ያለበት። ምን አይነት ስራ ነው፣ ምን ይጠይቃል የሚለውን ለማለትና ለማምጣት ምን ጎደለው ለማለት ራሱን መረዳት ይጠይቃል። እነሱ እንደዚህ ከተረዱን ቱሪዝምን በትክክል በላዩ ላይ መስራት ከተቻለ፣ ታሪኩ መመዝገብ ከተቻለ in terms of economy ብናወራው እኮ GDP ውን በትክክል ይደግፋል። እያንዳንዱ ልጅ ከቀረጥ ነፃ አድርገ ነው ይንቀሳቀሱ ቢባልም እንኳን ይዘውት የሚመጡት ምንዛሬ ሀገር ውስጥ ምን አይነት ልማት ነው የሚሰራው? እርግጠኛ ነኝ ትልልቅ የሚባሉት አትሌቶች ሊበሉ የሚችሉት አንድ እንጀራና ሁለት ጭልፋ ወጥ ነው። ከዚህ የተለየ ምንም አያደርጉትም። ይዘው ቢመጡ ዜግነት የቀየሩት እንኳን invest የሚያደርጉት እዚቹ ሀገር ላይ እዚህ ሀገር invest አደረጉ ማለት ስራ አጥነትን ከመንግስትም ላይ ከህዝብም ላይ በተወሰነ ደረጃ አነሱት ማለት ነው።
ወደ ሀገራቸው ተመልሰው።
ጩኸቱን ቀነሱ ማለት ነው። Then ካፒታሊዝም ስርዓት ውስጥ ሊጫወት የሚቻለው ሚና በሚገባ ለመጫወት ካፒታሊስቶች፣ ኢኮኖሚስቶች ውስጡ ገብተው በ management የተቃኘ፣ በ marketing የተቃኘ፣ በ promotion የተቃኘ ሆኖ ቢመጣ ኖሮ በትክክል አሁን ከሌላ ሴክተሮች እናገኛለን የምንለውን እንደ ኢንዱስትሪ system መደገፍ የሚችልበት ሁኔታ ነበር። ከዛም በላይ ደግሞ ማህበራዊ ትስስሩን ብናይ አንድ ቋንቋ እንድንናገር ካደረገን ራሱ ቋንቋ ሆኖ መነገር የሚችል ከሆነ እኔ ኤርትራዊ ቋንቋ አልችልም። የኤርትራ ልጆች ጓደኞቼ ናቸው። የጅቡቲ ሰዎች በጣም ብዙዎቹ ቤተሰቦቼ ናቸው። ፈረንሳይኛ ቋንቋ አልችልም። በጣም በሚገርም ሁኔታ English speaker ከሆኑት ከዩጋንዳ ጋር almost እንደ ወንድማማች ነው የምንተያየው።
ይህ እኮ ነው ህዝብ ለህዝብም የስፖርት አንዱ ትልቁ ተርፍም ቅድም ያልነው የማይተዋወቁ ህዝቦችም ወደ አንድ የሚያመጣ፣ የኦሎምፒክም ራሱ ሀሳብም ጽንሰ ሀሳብም እንደዛው ነው። እና መለሳለሁ ኢንስትራክተር ስልክ ስላለ ነው። ሀሎ ሀሎ፣ ተቋርጧል። እሺ እንመለሳለን ከመጡ። ምናልባት ወደ ሳሙኤል ልምጣና እንደተባለ የስፖርት ዲፕሎማሲ አሁን ኢንስትራክተር እንዳነሱት ለዘርፉ ምን ያህል ትኩረት ተሰጥቶታል ስናል የኢኮኖሚውና ሌሎች የዚህ የቱሪዝምንም በተወሰነ ደረጃ አንስተነዋል። ከዛም ባሻገር ራሱ በህዝብ ለህዝብ ዲፕሎማሲ፣ የ public ዲፕሎማሲ፣ ሌሎች ሌሎች ተብለው ብዙ ነገሮች ሲሰሩ እናያለን፣ በውጭ ጉዳይም በኩል ማለት ነው። የዚህ የስፖርት ዲፕሎማሲም ራሱ እንደ ትልቅ ልንጠቀምበት የሚገባው አንዱ ስራዎች ነው ብዬ አስባለሁ። አሁን የአበበ ቢቂላ በተሳተፈባቸው በሙሉ ሀገራት ማለት ነው ሲያከብሩት እንመለከታለን። ትልቅ ቦታም አላቸው። በዛም ምክንያት እንደ ኢትዮጵያ ስንል ቅድሚያ የሚመጣው እሳቸው ሲነሱ ነው። እና በእርግጥ የስፖርት ዲፕሎማሲውን ራሱ ምን ያክል ተጠቅመንበታል? ሌሎች ሀገራት ለምሳሌ አሁን ቅድም ያው ወደ እግር ኳሱ አዘምናለሁ ስላሉ አይቮሪ ኮስትን ስንመለከት እንግዲህ የነ ድሮግባ የሀገራቸው እንግዲህ ግጭት በነበረበት ወቅት ምን ያህል ለሀገራቸው ሰላም እንደሰሩ የምናስታውሰው ነው። ሀገራቸውንም ወደ ሰላም ያመጣው አንዱ ትልቁ መነሻው የእነሱ ጥረት ነው። ወደ እኛም ሀገር ስንመጣው እንደው የተለያዩ ግጭቶች ቢኖሩ እንኳ ቀድሞ ወደ ሰላም ንግግር የሚመጡት እነሱ ናቸው። በውጭም ስንመለከት እንደዚሁ የተለያዩ እንደዚሁ game ኦች ሲደረጉ ማለት ነው በግጭት ውስጥ ያሉ ሀገራት ተሳታፊዎቻቸው እዛው ሲገናኙ ግን በጣም ተቃቅፈው ሰላምታ የሚለዋወጡበትንና ወደ ሰላም የሚመጡበትን ሀሳቡን ራሱ የዚህ የኦሎምፒክን ሀሳብ ወደ ሰላም የሚለውን ሲያካሄዱት እናያለን። እና ምን ያክል ይህን ተጠቅመንበታል? ሌሎች ብዙ ነገሮችን ሲነካኩ እናያለን እንደው ዲፕሎማሲውን ለማሳለጥ ምናምን፣ ግን ምን ያክል ተጠቅመንበታል ስፖርት ዲፕሎማሲውን?
አዎ፣ አሁን መሰረታዊነት ምን አለ መሰለህ፣ እኛ የምናገኛቸው መልካም እድሎች ያለመጠቀም ከፍተኛ ውስንነት አለብን ብዬ ነው የማምነው። የምናገኛቸው መልካም እድል ማለት አሁን ኃይሌ ማግኘት፣ አበበ ቢቂላን ማግኘት ማለት ትልቅ ነገር ነው፣ ትልቅ ችሮታ ነው። በቆጂ የምትባል ከተማ ነች። አሁን ቅድም ምናልባት ስለ ቱሪዝም ምናምን ስለተወራ አሁን በቆጂ በጣም ብዙ documentary የተሰራባት ከተማ ናት። በጣም በለም ብዙ አትሌት ስለፈራባት ማለት ነው። ምናልባት አገር ብትሆን፣ በቆጂ ራሷን የቻለች ሀገር ብትሆን ወደ 30 ምናምን ሜዳሊያ፣ 24 አካባቢ ሜዳሊያ አላት በኦሎምፒክ። እና እነዚህን heritage ኦች፣ ሰዎች፣ ቦታዎች አንጠቀምባቸውም። ስለዚህ እነ ደራርቱን እነ ኃይሌን ያው ስፖርት ዲፕሎማሲ ሲባል እንግዲህ By the way ስፖርት ምን double sword ነው የሚባለው። ምን ማለት ነው? በሁለቱም ስለት አለው። በመጥፎም ከተጠቀምክበትም አደጋ አለው። አሁን አንዳንዴ በጎ በጎም ስለምናነሳ ነው እንጂ ስፖርት other side ም አለው። ሊያጣላም ይችላል፣ ሊያጋጭም ይችላል፣ መጥፎ ገጽታም ሊያላብስ ይችላል። ልክ አሁን እየተከናወነ ያለው ማለት ነው። እኛ ዲፕሎማሲ እንደዚህ አስተዋውቁን ምናምን ምናምን ልብሳችሁን ለብሳችሁ ምናምን ምናምን ይባልና የሆነ ነገር አለ፣ በጎ ጎኑ። ጫጫታው፣ ሁካታው፣ ስድድቡ ምናምኑ ደግሞ negative attitude ዲፕሎማሲውን፣ አሁን ዲፕሎማሲ ሲባል ሰው የሚመስለው ምናልባት አገር ለአገር ግንኙነት ሊመስል ይችላል። ዲፕሎማሲ ማለት እኮ በእኔና በአንተ መካከል ጥሩ መስተጋብር መፍጠር ነው። ስለዚህ ላለፉት 15 ቀናት የነበርንበትን environment አስበዋል። ግን ምን አይነት የ hectic የሆነ chaotic የሆነ በጣም ምንድን ነው እንዴት ልገልጸው እንደምችል አላውቅም። አንዳንዴ
ምን ሲሆን ነው መልካም የሚሆነው፣ ምን ሳይሆን ነው የሚለውን እንመልከተው። ለምሳሌ እንደ ሀሳብ ስናየው እንደ ለምሳሌ ኦሎምፒክ ሰላም ነው፣ የሰብአዊ መብትን የምታረጋግጥበት ነው። የሰዎችንም እንደዚሁ መብታቸውን ማትረግጥበት እንደዚሁ በቃ አጠቃላይ ሀሳቡ ራሱ ስለ ሰላም የሚሰብክ ነው። የእርስ በርስ ግንኙነትን የሚያጠናክር ነው። ቀጣይነት ያለው ነው። እንትኖችን ስናያቸው ማለት ነው፣ መርሆችን ስንመለከተው ሌሎችም game ኦች ተመሳሳይ ነው። ስፖርት በራሱም እንደዛው ነው። ግን አሁን እንዳልከው ካልተጠቀምንበት ምን ሲሆን የሚለውን በደንብ እንድናየው ስለፈለግኩኝ ነው። ለእኛም ትምህርት ስለሚሆን ነው እንደ ሀገር ነው። ስልክ አለን። Hello፣
Hello፣
ጤና ይስጥልን።
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ታምራት እባላለሁኝ ከአዲስ አበባ ነው።
እሺ፣ አቶ ታምራት ይቀጥሉ።
እሺ፣ እኔ ላለፉት ሳምንታት
ድምፅዎ ትንሽ ራቀ።
አዎ፣ ታምራት ኃይሉ ሳይሆን ታምራት አለሙ ነው ከአዲስ አበባ።
እሺ፣ ቀጥሉ።
ላለፉት የሳምንታት የነበረውን ስፖርት ስከታተል ነበረ እና በዛ ስፖርት ላይ እንደ አንድ ኢትዮጵያዊ የተሰማኝን ደስታና ቅር ያለኝን ሀሳቦች ለመግለጽ ነው።
ጥሩ።
አንዳንድ ጊዜ ኢትዮጵያዊነት የሚሰማን ኢትዮጵያዊነት ምን ያህል ጎልቶ የሚወጣው ምናልባት ከሀገር ውጭ ስንወጣ ወይም ደግሞ እንደነዚህ አይነት ሀገራዊ ስሜቶች የሚቀሰቅሱ ነገሮች ሲመጡ ነው። እና ባለፉት ቀናት specially ከሰላሌ ዩኒቨርሲቲ መምህር የሆኑ አቶ መሰረት እሳቸው ሌሊቱ ሙሉ አስተያየት ሲሰጡ ነበር። እኔም ቁጭ ብዬ ስከታተል ነበር። Plus ደግሞ ያጠናሁትም ከስፖርተኞች ጋር የተያያዘ ነገር የፊዚዮቴራፒ ባለሙያ ነኝ። እሳቸው በሰጡት አስተያየት ላይ በሚያደርጉት ሂስ ላይ በጣም ራሱን የቻለ እውቀት አግኝቻለሁ። እግዚአብሔር ረድቶኝ ከሀገሩም ውጭ ተምሬያለሁኝ እና ሀገራችን ውስጥ ያሉ አንዳንድ ነገሮች መስተካከል ያለባቸው ነገሮች አቶ መሰረት ከሰጡት የተለየ ሀሳብ ተጨማሪ ባይኖረኝም ግን ብዙ አትሌቶች እንዳሉ አቅም ያላቸው ወጣቶች እንዳሉ አያለው። ምክንያቱም በዛ ዘርፍ ላይ እየሰራው ስለሆነ ሐኪምም ስለሆንኩኝ እና አንዳንድ ነገሮች እንደ ሀገራችን ተረት ሰማይ አይታረስ ንጉሥ አይከሰስ ሆኖብናል። ብቃት ያላቸውን ልጆች ወደ ኋላ ትተው የሚፈልጉትን አንዳንድ ከግል ከጓደኝነት ጋር የተያያዘ ነገር ያለ ይመስለኛል። So ይሄ ነገር መሰራት እንዳለበት እንደ ተከበሩ አቶ መሰረት ያሉ ሰዎችን አስጠግቶ ሀገራችን ውስጥ ያለውን የስፖርት ስርዓት specially ስፖርት ፌዴሬሽን ውስጥ ያሉትን ነገሮች ማጥራት እንዳለባችሁ ይሰማኛል። So እኔ በአንድ ወቅት ወደ ጋና አካባቢ ጋና አክራ በነበርኩበት ጊዜ ጋና አክራ በጣም ብዙ ስፖርት ላይ invest እንደሚያደርጉ አይቻለሁ። እኛም ደግሞ ትልቅ ሀገር ነን፣ ትልቅ ሰዎች ነን። በብዙ አቅጣጫ ኢትዮጵያውያን እንታወቃለን። በማያስማሙ ጉዳይ ላይ ሰርተን ውጤታማ መሆን እንዳለብን ስለሚሰማኝ አንዳንድ ፌዴሬሽን ላይ ያሉ ሰዎችም ስልጣናቸውን ማስረከብ ያለባቸው ሰዎች አሉ። ስም መጥቀስ አያስፈልግም። ሀገሩን የሚመሩ ሰዎች እጃቸውን ጣልቃ አስገብተው ማውረድ ያለባቸው መውረድ አለባቸው እንጂ ይሄ የአቶ መሰረት ወይንም ደግሞ የታምራት ቤት መሆን የለበትም። ቤቱ የኢትዮጵያውያን ነው። ቤቱ የሁላችንም ነው። ዲፕሎማሲያችን ስንል ኢትዮጵያውያን በአደባባይ የሚያስጠራ ነው። ትላንትና የሚገርም ነገር በጣም ስሜቴ ተነክቶ ነበር። ምክንያቱም የእኛ ልጅ አንደኛ ብትወጣ ኖሮ ምን ያህል ደስታዬን አዲስ አበባ ላይ እንደምገልጽ እኔ ነኝ የማውቀው። ምክንያቱም በሲፈን ተሸነፈች። ታምራት ባሸነፈ ቀን ግን እኔ አዲስ አበባ ከተማ ላይ ከቤቴ ተነስቼ ሀይሌ ግራንድ ሆቴል ላይ ሞተር ሳይክል ላይ ባንዲራ ይዤ ከዛ ተነስቼ ጎሮ ከጎሮ ድፍን አዲስ አበባን የኢትዮጵያ ቱታ ለብሼ ስዞር ነበረ። አንድ ሰው ምን አለኝ? "The only happy person" አለኝ። "Yes, I'm the only person. I'm proud to be an Ethiopian" አልኩት። ፈረንጅ ነበረ። ወደ ብስራተ ገብርኤል ተገናኝተን ክላክስ የነፋው ፊሽካይ በቃ I was very much happy። ራሴ record አድርጌ አብረው ይላሉ Europe ም አፍሪካ ሀገርም ላይ ላሉ inbox አደረግኳቸው። So ይሄ የአንዱ የደስታችን ምንጭ ነው። እኔ ሞራሌ ተመቷል። Especially መሰናክል ላይ የሮጠው ወጣት በወደቀ ቀን እኔ በእውነት ነው ቃላት ያጥረኛል። እሱ በዛ ማታ በወደቀ ሰዓት እኔ አለቀስኩ። መሰረትም ሲያለቅስ ነበረ። የጠበቅነው ነበረ። ሰው አንዳንድ ጊዜ ደስታችንን የሚነጥቁ ሰዎችን ቦታቸውን ለቀቅ አድርገው መስራት ለሚችሉ ሰዎች መስጠት አለብን። Proud to be an Ethiopian። በጣም ደስተኛ ነኝ። እሴት ያላቸው ሰዎች መካከል ነው ያደግኩት። ሰፉ ባላቸው ቤተሰቦች ውስጥ ነው ያደግኩት። So እሴታችንን የምናስቀጥለው አንዳንድ በግል ስሜታቸው የሚመሩ ሰዎችን ገለል አድርገን እውቀት ያላቸውን ሰዎች ይዘን ዲፕሎማሳችንን የምናስቀጥለው ወይም ደግሞ በአሜሪካን ዘንድ ሊሆን ይችላል፣ either Europe either አፍሪካ ሀገር ላይ ተቀባይነታችንን የምናስቀጥለው አንድ ስንሆን ነው። እኛ ከኬንያ እንበልጣለን፣ እኛ ከማሊ እንበልጣለን፣ እኛ ከጋና እንበልጣለን። እውነቴን ነው። ብዙ አፍሪካ ሀገሮችን አይቻለሁኝ፣ Europe ንም አይቻለሁኝ። ግን ባለመቀባበልና በጓደኝነትና በወንድምነት የተሰራ አንዳንድ የወረዱ አሰራሮች የኔን የወጣቱን ሞራል መጥተዋል። እንደ ወንድማችን መሰረት ያሉትን የተማረ ሰው የሰላሌ ዩኒቨርሲቲ መምህር ሞራሉን መጥተዋል። በዚህ ባለፉት ሳምንታት እንቅልፍ እያጣሁኝ ቁጭ ብዬ ሳይ ሞራሌ የተመታ ወጣት ስለሆንኩኝ የሚመጡትን አመራሮችን የስፖርት ፌዴሬሽን ላይ ያሉትን ክቡር ዶክተር አብይ እጃቸውን አስገብተው ቁጭ ብለው በጠረጴዛ ዙሪያ ሀገራችንን ከፍ ማድረግ ካለብን ለሚቀጥለው 4 ዓመት መስራት አለብን። ይሄን ነው ማለት እንፈልገው።
ጥሩ።
ላገኘነው መቼም አንዳንዱን ምንድን ነው ያሉት መንገድ ላይ ሳይ አንድ እኮ ነው ያገኘ ነው። አንዱም መጽናኛ ነው። እኔ ትላንትና ልጅቷ ትዕግስት ያንን ወርቅ ብታገኝ ኖሮ እኔ እንጃ እኔ አዲስ አበባ ላይ እንዴት እንደምሆን፣ እውነቴን ነው። ከዚህ አስኮ ከዚህ ሳር ቤት ወደ ጀርመን አደባባይ የዞርኳቸው ዙረቶች እና ጡዘቶች፣ ደስታዎች it was like I don't have the word to express፣ መግለጽ አልችልም። በኦሮሞ ምን የሚባል ነገር አለ? "Yoo walii galan wajjin galan" ይላል። ከተስማሙ አንድ ላይ መግባት ይችላል ማለት ነው። ስለዚህ ልክ እንደ ተኩላ እየተናቆርን እና እየተገፋፋን እየተፈራራ መሄድ ሳይሆን መሀላችን ውስጥ ያሉትን ተኩላዎች በቃችሁ እናንተ እረፉ ብሎ እውቀት ያላቸውን ሰዎች ደግሞ ወደ ሜዳው አምጥተው ኢትዮጵያችንን ከፍ ማድረግ በአጭር ርቀት፣ በዋና፣ በሳይክል፣ በመሰናክል፣ በሁሉም ነው።
ጥሩ። እሺ፣
So I'm very much happy. Thank you.
እሺ፣ እናመሰግናለን አቶ ታምራት፣ ጥሩ ሀሳብ ነው የሰጡን፣ እናመሰግናለን።
አመሰግናለሁ።
ቅድም እያነሳን የነበረው ሀሳብ እንቀጥል እስኪ። ምን ሲሆን ነው እያልን ነበር እና ዲፕሎማሲውን በደንብ ልንጠቀምበት የምንችለው ገጽታውንም እንደዚሁ ለታሰበለት ዓላማ ሊሳካ የሚችለው በተቃራኒው ደግሞ አደጋም እንዳለው እያነሱልኝ ነበር።
በአግባቡ ያልተያዘ ስፖርት ማህበረሰብ ላይ አደጋ አለው። ይሄ ማለት አሁን እኮ እሳቸው አቶ ታምራት ተናገሩት እኮ አይደል? በጣም down ሆኜ የነበረ፣ ላለፉት 15 ቀናት በጣም ከፍቶ የነበረ፣ በጣም አዝኜ የነበረ ማለት ከዚህ በላይ እኮ ዲፕሎማሲ የለም። ማለት አንድን ሰው through ስፖርት ማነጽ መቻል ማለት ያንን public goods መጫን፣ civic pride መጫን የስፖርቱ እኮ ዋና ዓላማው እኮ ያ ነው። By the way ስፖርት እኮ ህዝባዊ ነው ስንል እኮ መንግስት አይፈልገው ማለት አይደለም። እና እነዚህን እድሎች ማጣት እንዴ ስፖርት እኮ ለሽብርተኝነትም ተጠቅመንበት እኮ እናውቃለን። እነ ሂትለርም እኮ ተጠቅመበት እኮ እናውቃለን። ማለት ስፖርት by the way liberal ሆንክ፣ ካፒታሊስት ሆንክ፣ ሶሻሊስት ሆንክ፣ ዴሞክራት ሆንክ ሁሉም ሀገራት በራሳቸው መንገድ ይፈልጉታል። የንጉሳዊ ሀገር ብትሆን እንደነ ኳታር ምናምን ብትሆን አላቸው በሆነ ፓኬጅ ውስጥ ይፈልጉታል። ስለዚህ ሁሉም ሀገራት ስፖርትን የሚጠቀሙት የሀገራቸውን ሕዝብ ስነ ልቦና ለማከም፣ ለማነጽ፣ ሀገራቸውን positive ለማስተዋወቅ። በዚህ ሂደት ውስጥ ግን የተዋጉ አርጀንቲናና እንግሊዝ እኮ ተዋግተዋል እኮ በስፖርት በመሸናነፋቸው ምክንያት፣ እንደ ታሪክ ካየነው ማለት ነው። በእግር ኳስ ተሸናንፈው ጦርነት ተነስቷል እኮ። እና በጣም በጨዋነት ካልያዝከው፣ በጣም በጤና ይሄ ኦሎምፒዝም መንፈስ፣ አሁን ትናንትና በጣም ነው እኔ የገረመኝ የትዕግስት interview ን ሰምታችሁት ከሆነ ካለቀ በኋላ እንግዲህ ተገፍታለች፣ እየመራች ነበረ። በጣም ብዙ complain ማቅረብ ትችል ነበር። ግን ትንሽ ጠቆም ማድረገችና ሲፋን ሀሰን ስላሸነፈች ደግሞ መልካም ነገር። ከዚህ በላይ ዲፕሎማሲ አለ ማለት ይህንን እኮ ነው። ይህንን እኔ እናንተ ቢሮአችን ውስጥ ማምጣት እንችላለን ወይ? ይህን አስተሳሰብ እንደዛ የተገፋች ሴት፣ እንደዛ ብዙ complain ለማቅረብ ምክንያት የነበራት አትሌት፣ እንደዛ ለማለቃቀስ ምናምን የነበራት አትሌት ግን ሽንፈቷን፣ ሽንፈት ስል በሕግ የተቀመጠውን ሽንፈት እንዴት አድርጋ ነው የገለጸችው? አሁን ይሄን value እንዴት አድርገን እንማር? By the way መሳተፍ ሲባል እነዚህን value ዎች መውሰድ ማለት ነው እንጂ ሜዳሊያ ስታጣ መደበቂያ አይደለም መሳተፍ። ይህንን value አሁን ከትዕግስት ምንድን ነው የምንማረው? ህፃናቶች ከትዕግስት ምንድን ነው የሚማሩት? ነገ እቺን አትሌት ነገ አንድ kindergarten መጋበዝ አለበት። ገብቷል። እስቲ ነገ ልጆቼን እንዲህ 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 ያ ነው እኮ society የሚሰራው፣ እንደዛ ነው፣ እንደዛ ነው የሚሰራው። ግን እኛ አሁን wrongly ይዘነዋል። Wrongly ማለት ብዙ ነገር ማውራት ይቻላል። By the way ስለ ስፖርት ill administration፣ ስለ ስፖርት የመልካም አስተዳደር ነው የሚባለው፣ የመልካም ማጣት ያመጣቸው ቀውሶችን ብዙ ነገር ማውራት ማንሳት ይቻላል።
ስፖርት management ወይም ስፖርት ማስተዳደር የሚለውንም ራሱ ሀሳቡን በደንብ እናየዋለን አሁን ከተወሰነ ጊዜ በኋላ። በተለይ አሁን ቅድም ያነሳው አንድ ነገር አለ፣ ምን እንማራለን የተባለው ማለት ነው። ከዚህ ከአትሌቲክሳችንም በተለይ ኢትዮጵያውያንም እንደው በጣም ሊማሩበት የሚችሉ ወይም ደግሞ የህብረት ስራ፣ የቡድን ስራ የሚባለውን ነገርም በተለያዩ የመንግስት ስራዎችም ይሁን የቡድን ስራ ይመከራል እና እንዲሁም ስትወዳደር ራሱ ምን ያክል በ team የመስራት ወይም በቡድን የመስራት አቅም አለ የሚሉ ሀሳቦችም ይነሳሉ። የኢትዮጵያን አትሌቲክስ ውድድሮችም ስንመለከተው ህብረት፣ በጋራ የመስራት፣ አሸናፊነትም ራሱ በጋራ ውጤቱንም የጋራ አድርጎ ማሰብ የነበረ ነው። ከዛም በኋላ ደግሞ አሁን ሰሞኑን የማራቶን ላይ፣ ወንዶች ማራቶን ላይ ያየነው ደግሞ መከባበር ደግሞ በጣም እጅግ የሚገርም ነው። ኋላም ያየነው ውጤትም ደግሞ ያ ነው። እንግዲህ ሁላችንም ከዛ ምንማረው ደግሞ መከባበር የሚለውን ነገር እጅግ የምናየው ውጤቱም ያማረ ነገር ነው እና እሱ ላይም እስኪ የተወሰነ ነገር እናንሳ።
እሺ፣ አመሰግናለሁ። ሳሚዬ ያለውን እንዳለ ወስጄ የ values of sport in general ብዙ ነገሮች ሆነው አሁን ባወቅነው ባህል ባደረግነው እኛን ራሳችንን እንድንገልጽ የእኛ ነው ብለን እንድንገልጸው እሱም የኛ ነው እኛንም ገልጾናል። ምን ማለት ነው? ማራቶን እኛን ገልጾናል፣ አስተዋውቆናል፣ ብዙ ጥቅም አግኝተንበታል። ደግሞም የኛ ነው፣ እንንከባከበዋለን። እንደዚህ አይነት መልስ ቢኖረው ኖሮ 10,000 ባህላችን ነው የኛ ነው ደጋግመው ከጀግናው አትሌት ደራርቱ ቱሉ ጀምሮ እስከ ትናንትና የሮጡት ድረስ ክብር አለኝ ለእነሱም ቢሆን እነ ጉዳፍም ቢሆኑ እስከዛ ድረስ ይዘውት የመጡት በሙሉ 10,000 የኛ ነው፣ እንደገና ደግሞ 10,000 እኛን ገልጦናል። እንደዚህ ብንጠቀመው ቢገባን ኖሮ አሁን የሚሉት ነገሮች በትክክል እላዩ ላይ እየተጫኑ አብረው ማደግ ይችላሉ። ከ socialization አንጻር ብዙ values በስፖርት ውስጥ ማስኬድ ይቻላል። ምን ማለት ነው አሸናፊነት ማለት? አሸናፊነት በሩጫ ብቻ አይደለም። በየትኛውም ሙያ አሸናፊነት ይፈልጋል፣ commitment ይፈልጋል፣ ጥረት ይፈልጋል፣ በጣም disciplined መሆን ይፈልጋል። ያጣ ነው። ለምሳሌ እያንዳንዱ ቢሮ ውስጥ በስራ ያጣ ነው የስራ discipline commitment ኡን ማስረጽ ይቻላል ከአትሌቲክሱ በመዋስ።
እንደ ምሳሌም ራሱ መውሰድ እንችላለን። እመጣለሁ፣ ኢንስትራክተር ስልክ ስላለ ነው እመጣለሁ ሀሳቦች ላይ።
ተማሪዎች ውስጥ ተማሪ
Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
አቤል ተሻገር እባላለሁ ከባህር ዳር።
እሺ፣ ይቀጥሉ ሀሳቦት።
Okay፣ ላለፉት 9ና 10 ቀናት እንግዲህ ከ coach መሰረት እና ከተለያዩ ጋዜጠኞች ጋር የአትሌቲክስ ውድድሩን ስከታተል ነበር። ያለፈው ተናጋሪም እንደተናገረው እንቅልፋችን አጥተን ስንከታተል ነበር። ውጤቱ ያን ያህል ባያረካም ግን እንደ አንድ ኢትዮጵያዊ ጎላ ብሎ እንደሚታየው ችግር የአሰልጣኞች የክህሎት ማነስ፣ እኔ በዚህ ደረጃ መናገር አለብኝ ብዬ አላስብም። ግን እንደታየኝ የአሰልጣኞች የአትሌቶች መረጣና የአትሌቶች የክህሎት ማነስ ይመስለኛል። እንግዲህ ካያችሁ እኔ ባለኝ እድሜ እንኳን ኃይሌ ከሌሎች የኬንያ አትሌቶች ጋር በቃ ቀነኒሳም ከሌሎች የኬንያ አትሌቶች ጋር በጣም በጣም ትግል ነበር። ግን ዛሬ የምንሸነፈው ከነዛ አይነቶች አይደለም። አሰልጣኝ መሰረት ተደጋጋሚ እንዳነሳው በእነሱ በኬንያኖች በጎረቤታችን ጋር ነው እየተሸነፍን እና ከዚህ ላይ አስተያየት ለመስጠት ነው። እንደነ አሰልጣኝ መሰረት እና እንደ አሰልጣኝ ሳሙኤል ያሉ አሰልጣኞችን ደግሞ በምክር ሀሳብ ደረጃ ምክራቸው ይቀበላሉ። አመሰግናለሁ።
እሺ፣ እናመሰግናለን አቶ አቤል። እሺ ኢንስትራክተር ቀጥሉ።
እሺ፣ እንግዲህ እናመሰግናለን ለደዋዮቻችን፣ ለተመልካቾቻችንም። ስሜቱን እናውቀዋለን። አብረው ብዙ ሰዎች አድረዋል፣ አልቅሰዋል፣ ራስ ሳይበሉ አድረዋል። ብዙ family chaos ተፈጥሯል። በጣም በሚገርም ሁኔታ የሚደውሉትም ብዙዎች አሉ የሚያውቁኝ፣ የማያውቅም ደግሞ ያው እሰማለሁ ሚዲያም ላይ social media ም ላይ አንዳንድ የማነባቸው ነገሮች አሉ። ስሜቱን አዎ፣ ያ ባይሆን እኔ 7 ቀን እዚህ ለመምጣትም እቅድም አልነበረኝም።
ህጻናቶች ሲያለቅሱ አይተሃል?
ያ ነው የገዛኝ። ለማንኛውም ወደዚህኛው ልመለስና አሸናፊነትን ታታሪነትን እንዴት አድርገን በትውልድ ውስጥ እናስረጽ፣ ዲሲፕሊንን የስራ ዲሲፕሊንን እንዴት አድርገን እናስረጽ የሚለውን እኮ ከአትሌቶቹ ስኬታማ ከሆኑት አትሌቶች በመውሰድ ወደ ትምህርት ስርዓቱ ብንወስደው፣ ወደ ስራችን ስርዓት ብንወስደው፣ even ቤተሰብ ውስጥ ልጅ ወደ ማሳደግ ብንወስደው እጅግ በጣም ብዙ ያስተምረናል። አትሌቶች ማራቶን ላይ የተከባበሩበት የሰሩበት መንገድ እኮ ነው ስኬታማ ያደረጋቸው። ማለት ድሃ ከተባለች ከተናቀች ኢትዮጵያ ዓለም ላይ ጉድ የሚያሰኙ ልጆችን ማውጣት ከቻለንና ዓለም ከሸለማቸው እኛ ህብረተሰባችንን በእነሱ value መቃኘት እንችላለን ማለት ነው። ይህንን የግንኙነት ስርዓት በትክክል ወደ ስፖርቱ ማነው ወደ ሌላው ሴክተር ብንወስደው፣ የቤታችን ደግሞ አሁን የተበላሸ የምንለው ሴክተር ያለመከባበር፣ አብሮ ያለመስራት፣ አንድ ላይ የሚበላ ህብረተሰብ ግን ደግሞ ተበታትኖ የሚሰራ አንድ ላይ መስራት የማይችልና በፍቅር እየተረዳዳ እየተጋገዘ አንዱ ለአንዱ መስዋዕትነት እየከፈለ የሚሄድበት አይነት ethics ያለው አካሄድ ወይም እሴት በእርግጠኝነት በተወሰኑ ዘመናት ነበር። አሁን ደግሞ ከተወሰነ ጊዜ በኋላ ሲሰበር አብሮ ውጤቱ የሚሰበርበት፣ ከተበታተንን አቅም የለንም፣ አንድ ላይ ስንሆን አቅም ያለንበት። ስለዚህ በህብረት ብንሰራ በህብረት በሰራ ነው በመተባበር መንፈስ ውስጥ ደግሞ መተጋገዝ ካለ፣ መተሳሰብ ካለ፣ መቀራረብ፣ መተዛዘን ካለ እሴት ሆኖ ህብረተሰብን ይገነባል ማለት ነው። ልክ ህብረተሰብ ውስጥ ያለው ነገር ሲሰበር ከህብረተሰብ ውስጥ የሚመጡት ልጆች ያንን የተሰበረውን የህብረተሰብ ማንነት ነው ይዘው የሚመጡት። ስፖርት ውስጥ ይዘን ስንመጣ ኑ አንድ ላይ ብሉ፣ አንበላም፣ አንተማመንም፣ ኑ አንድ ላይ ስሩ፣ እምቢ፣ ወንዝ ከፍሎናል፣ ብሔር ከፍሎናል፣ አንድ ላይ ይሄን አናደርግም፣ እኔም ለብቻዬ አንተም ለብቻ። ያ መበታተን ይወጣና ለዓለም ስንጋለጥ እንዲህ ደካማ ነን፣ በትክክል ማንነታችንን ያሳያል። ስፖርት በመሰረቱ ያደጉት ሀገሮች የራሳቸው የ socio economic status ኣቸው መግለጫ አይደል ያደረጉት። በዚህ ዘመን በደንብ እንደውም ይነግዱበታል። እንደዚህ ብገልጸው ነው የሚሻለኝ። በማህበራዊ ጉዳዩ፣ በፖለቲካ ጉዳዩ፣ በኢኮኖሚ ጉዳዩም አትርፈውበት ነው ከውስጡ የሚወጡ።
Power ኣቸውንም ራሱ እኮ አቅማቸውንም ያሳዩበት ነው። አሁን አንደኛ ደረጃ፣ ሁለተኛ ደረጃ ያሉትን ስንመለከታቸው ይሄ በጣም ሀያላን ሀገራት የምንላቸው ነው።
Yes.
ከዚህ ቀደም ኢትዮጵያም እዚህ ውስጥ መግባቷ በአትሌቲክሱ ሁለተኛ የሆነችበት ጊዜ ነበር ከአሜሪካ ቀጥላ ኢትዮጵያ ማናት ወደሚል ይመጣል ማለት ነው።
ትክክል፣
እነዛ ሀያላን ሀገሮች ባሉበት ደረጃቸውን ስንመለከተው ኢትዮጵያ መሀል ስትመጣ ማናት የሚለው ነገር ይመጣል እና የ power ም የአቅማቸውንም የስልጣናቸውን ማሳያም ጭምር ነው።
በጣም ትክክል ነው። ያም በመሆኑ ነው እኮ የነሱ አንደኝነት፣ የአሜሪካ የቻይና አንደኝነት እኮ በሌላው ሴክተር በሙሉ ብንለካ ሁሉንም ሀገር እንደሚበልጡ ይታወቃል። ወርቅ ሜዳሊያ ለማግኘት እኮ winning mentality መምጣት አለበት። የበላይነት አሸንፋለሁ አደርጋለሁ የሚልና ይሄ ምንድን ነው ቅጽበታዊ ውሳኔዎችን ብዙ ነገሮችን ከግምት ውስጥ በመውሰድ ውሳኔ ሊወስን የሚችል sharp የሆነ አእምሮ ይፈልጋል። ይሄንን አእምሮ ሊገነባ የሚችል ማንነት ያስፈልገናል ማለት ነው። እኛ ደግሞ ይሄን አእምሮ አንድ ሰው ጋር አይደለም የምትገነባው፣ ብዙዎች ጋር ትገነባና ህብረተሰቡ ጋር ባህል ታደርገውና ህብረተሰቡን መግለጫ የሆነውን ሞዴል ለኦሎምፒክ ይዘው ትሄዳለህ። ህዝቡን የሚወክል ሀገሩን የሚወክል ማለት እኮ ጥቂት ነው። ምናልባት ሶስት እድል ነው የሚሰጠው። ከሶስት እድል አንዱን አሳይ ማለት ነው። የመቶ ምናምን ሚሊዮን ህዝቦችን ማንነት ሊያንጸባርቅ ሊገልጽ የሚችል አንድ ሰው ነው አምባሳደር አድርገህ የምትልከው። ያ ምን ያመጣል? ከነሱ ጋር ያለው ግንኙነት positive ይሆናል። ውስጥ ካሳደግከው ፍሬው እነሱ ጋር ይታያል። ውስጥ ካላደገ ግን እዛ ጋር ብቻ መታየቱ ከተቆረጠ ትርጉም ያጣና አሁን የምንጠየቀውን ጥያቄ መልሱልን፣ ስሜታችን ተጎዳ፣ ሞራላችን ተጎዳ፣ ሰላማችንን አጣን፣ ፍቅራችንን አጣን። ያየነውን ወንድማማችነት መተጋገዝ እነሱ ጋር ስላላየነው እኛም ተበታተን እንዲሆንን ተዋረድን ለካ የሚል ትርጓሜ ተሰጠው። ትርጓሜው ከምን መጣ? መንከባከብ ስላቃተን፣ ትርጉሙን መረዳት ስላቃተን፣ ያለንን ሀብት በአግባቡ መጠቀም ስላቃተን እንጂ እኮ ከ resource ምንም የጎደለ የለም። በቂ ሰው አላት ሀገሪቷ፣ በቂ ተፈጥሮ አላት ሀገሪቷ። ተቋም ፈጥራ ያንን አንድ ላይ እያሳለጠች እያደራጀች በትክክል ብትጠቀምበት ኖሮ ይሄ ጫጫታ ባልመጣ ነበር። ይሄ ጫጫታ ደግሞ ከውጤት ጋር ብቻም አይመስለኝም። እኔ ከውጤት ጋር ብቻ ቢሆን ኖሮ አንድ ወርቅ ቶኪዮም ይዘን መጥተናል። በዚህ ደረጃ አላስቆጣም። አንድነቱ ሲበተን መለያየታችን ነው፣ በቃ እንደ ሀገር እኮ መፍረሳችን ነው የሚል የሆነ ምልክት ሰጠ። አሳዘነን። ያ በእኛ መከፋፈል ውስጥ ደግሞ ጣልቃ የገቡ ሌሎች፣ ያው ሰላማዊ ጦርነት ነው፣ ጦርነት እንደሆነ ይታወቃል። ስፖርት ግን ሰላማዊ ጦርነት ሆኖም በዛ ጦርነት እየተሸነፍን መምጣታችንን ስናይ አንበገርም፣ colonization አይገዛንም ብለን ያልነ ሰዎች ሄደን ለነጮቹ እጅ በሙሉ ስንሰጥ የመደፈር ስሜት፣ ያ የአድዋ ታሪክ ወደኋላ የመመለስ ስሜት፣ የባዶ እግር ሩጫ ወደኋላ የመመለስ ስሜት ተሰማ ማለት ነው።
ትክክል ነው ኢንስትራክተር። ሀሳባችንን እንቀጥላለን። ተመልካቾቻችን ወደ ውይይታችን ተመልሰናል። የዛሬ የዳጉ ውይይታችን ትኩረት ያደረገው አትሌቲክሳችንና እንደዚሁም የስፖርት ዲፕሎማሲ ላይ ትኩረት አድርገን ውይይት እያደረግን ያለ ነው። የዛሬ እንግዶቻችን ደግሞ ኢንስትራክተር መሰረት መንግስቱ በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና እንደዚሁም የአትሌቲክስ አሰልጣኝ ናቸው። እንደዚሁም ሳሙኤል ስለሺ በአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ መምህር ናቸው። እኔ ተመስገን እንዳለ ደግሞ የእናንተን ሀሳብ አስተያየት እያስተናገድኩ አብሬያችሁ ቆይታ እያደረግኩ ነው። አሁንም አብራችሁ ቆዩ። ወደ ሳሙኤል ልምጣና እስኪ እንዲያው አሁን ደግሞ ከሰሞናዊ ሁኔታው ጋር እያስተሳሰርን እስኪ እናንሳ። ምክንያቱም ለቀጣይም ትምህርት ስለሚሆን ነው ያው ባለሙያዎችን መጋበዛችን ምክንያቱ ማለት ነው። በተለይ ደግሞ በዚህ ፕሮግራም ስንጋብዝ ባለድርሻ አካላትም ትኩረት እንዲያደርጉትም በማሰብ ነው። ምክንያቱም ቅድም ያነሳ ነው እንደ መንደርደሪያ አትሌቲክሳችን ማለት ለኢትዮጵያውያን ምናችን ማለት ነው። እንዲያው ቀለል አድርገው ስፖርት የሚመሩት ሰዎች እንዲያው በንግግራቸውም ስንመለከተው ቀለል አድርገው ያዩት መሆኑን ያመላክታል፣ ይዘቱን ስንመለከተው ማለት ነው። ግን በዜጎች ውስጥ ደግሞ ስንመለከተው የአትሌቲክሱ ማለት ለአንድነቱ መሰረት የሆነ እንደው ቅድም ስናነሳ እንደነበረው ብዙ እንደው የብሔራዊ መግባቢያችን ምንድን ነው፣ እንደው በአሁናዊ ወቅታዊ ንግግር እንኳን የ grand narration ወይም የጋራ የሆነ ትርክት ምን አለን ብለን ስናነሳ አንዱ ይሄ ነው፣ የብሔራዊ መግባቢያ የሆነው ጉዳይ ማለት ነው። ስፖርቱ ሲመጣ እግር ኳሱም አትሌቲክሱም በተመሳሳይ ሁኔታ እና በእርግጥ ቅድም እያነሳን የነበረው ስፖርት አስተዳደር እና ፈተናዎቹን እስኪ ደግሞ እንመልከተው። አሁን እያየነው ያለውን ወደ እሱ ይመስላል እንግዲህ በጣም amateurism እየነገሰ የመጣበት፣ ይህ ደግሞ የ professionalism ወይም በትምህርት የመጣውን ክህሎትን እየተገፋ ያለ ሁኔታና ማድረግ እንችላለን፣ ግን ውጤቱን ደግሞ የምንመለከተው ነገር ነው እና ስፖርት አስተዳደሩን እንመልከተው እስኪ የሀገራችንና ወቅታዊ ሁኔታን አብረን እንፈትሸው።
ጥሩ ነው። ያው እኔ ይመስለኛል መሰረትም ትጋራኛለህ። እዚህ እየመጣን ወይም የተለያዩ ሚዲያ ላይ እየቀረብን ስናወራ ወይም ስንናገር ሰው በሰራው ብቻ ይጠየቃል ብዬ አላምንም። እኔ መስራት እያለበት ባልሰራውም ስራ ይጠየቃል። እዚህ ሙያ ውስጥ እስካለን ሙያው ላይ ደባ፣ ሸር፣ ሴራ ሲከናወንበት ወጥቶ መናገር ግዴታ ስለሆነ ነው እንጂ የሚዲያውም ፍቅሩም የሚዲያውም እንትኑ ኖሮ አይደለም። እና በዛ ደረጃ የአንተ አድማጮች ይረዱኛል ብዬ አስባለሁ። ተመልካቾች፣ ኢትዮጵያ ውስጥ ያለው የስፖርት አስተዳደር እና ስፖርት by the way ስፖርት በጣም አደጋ ውስጥ ያለው ሙያ ነው። በአሁኑ ሰዓት ወጣቶች የሚያዘወትሩበት ቦታ ወዴት እየሄዱ ነው? ወዴት አቅጣጫ ነው ያለ ነው? ስፖርትን እኔ አሁን ዩኒቨርሲቲ አካባቢ ሲመጡ ተማሪዎች ይጠይቃሉና ብዙ ስፖርትን ሰዎች አያውቋቸውም። አሁን ኢትዮጵያ ውስጥ ወደ 30 የሚሆኑ ፌዴሬሽኖች አሉ። 28 ይላሉ፣ 32፣ 30 እዛ አካባቢ። ግን ባድሚንተንን ነክቶ የሚያውቅ ሰው በጣም ውስን ነው። ቴኒስን ነክቶ የሚያውቅ ሰው በጣም፣ table tennis ድሮ በየሰፈሩ ነበር። ሳይክል የሚነዳ ሰው በጣም ውስን ነው። ዋና መዋኘት በጣም ብርቅ ነው። እና ስፖርታችን በጣም እየቀጨጨ ያለ ሴክተር እየጠፋ ያለ፣ ልክ ይሄ ውሃ እንዴት ነው አሸዋ ላይ ስትደፋው ያለ ይመስላል፣ ግን እየሰመጠ ከሆነ ሰዓት በኋላ አታገኙም። እና በዛ አይነት ስሜት ነው ያለው። መንግስት ስቴዲየም ይሰራል፣ ሜዳ ይሰራል፣ ዩኒቨርሲቲ ያቋቁመዋል፣ ተማሪ ያስተምራል፣ እኛን ያስተምሮናል። ግን wrongly manage ስለተደረገ ወይም ill management ስላለ፣ በጣም የታመመ የታወከ distorted የሆነ management ስላለ ስፖርቱ እየቀጨጨ እየቀጨጨ ልክ ኢትዮጵያውያኖች ዓለም ላይ እንግዲህ አትሌቲክስ ነው አንድ ያለው። በተሳትፎም ስታየው በጣም የወረደ ተሳትፎ ነው ያለው። ተሳትፎ ተሳትፎ ይባላል።
ኬንያ እኮ ጁዶ አላት፣ javelin አላት፣ 100 ሜትር፣ 400፣ 800 ሜትር አላት፣ basket volleyball አላት። እኛ እኮ አንድ ስፖርት አይነት አትሌቲክስ፣ ዋናም ያው
እነ ደቡብ ሱዳንም በቅርብ ጊዜ የመጡ ሀገራት የተሳተፉ ነው።
ደቡብ ሱዳን ከአሜሪካ ጋር የተጫወተች እኮ ነው ማለት ይሄ በጣም እኛ መስራች ነን፣ የአፍሪካ ኮንፌዴሬሽን መስራች ነን። በጣም colonized የሆነ ሀገር ስላልሆንን ቀድመናቸው ነው ሁሉንም አፍሪካኖች የወጣ ነው እና በጣም ትልቅ ሀገር ነን ለስፖርት by the way። አንደኛ በጣም ምቹ አየር ሁኔታ አለን እኛ ከሌሎች ሀገራት ስታየው 24/7 ስፖርት መስራት ትችላለህ። ኢትዮጵያ ውስጥ ስፖርት ወዳድ ህዝብ አለ። በጣም ብዙ ህዝብ አለ። በጣም ብዙ ወጣት አለ። Talent አለ። ይሄ ሁሉ እያለ ይህን አስተሳስሮ መሄድ የሚችል አስተዳደር ስለሌለ ወድቀናል። አስተዳደር ስንል እንግዲህ ሁለት ነገር ላይ ነው የሚወድቀው። አንደኛው ይሄ amateur wing ኡ ላይ ነው የሚወድቀው። ሁለተኛው መንግስታዊ wing ኡ ላይ ነው የሚወድቀው። አማተሮቹ እኔ መምጣታቸውን አልጠላም። እውነቱን ለመናገር አንድ ኮንዶሚኒየም ውስጥ የሚኖሩ ሰዎች አንድ ኢንጂነር ሜዳ ጠርጎ ሊያጥርላቸው ይችላል ለህፃናቶቹ። ያ አማተር ሰውዬ መከበር አለበት። እዛ አካባቢ ያሉ ህጻናቶችን የሚያክም አንድ ነርስ ወይም አንድ ሐኪም አማተር ነው፣ መከበር አለበት። ነገ ፌዴሬሽን ልምራ ልምጣ ቢል እሰየው ነው መባል ያለበት። እየሆነ ያለው ግን በአማተር ሰበብ hijack ነው የተደረገው ስፖርት። ገብቷቸዋል። በ amateurism የሚገኝ privilege ኦችን በደንብ አውቀዋቸዋል፣ አጥንተዋቸዋል። ዓለም ላይ እንደፈለጉ travel እንደሚያደርጉ ገብቷቸዋል። ኢትዮጵያ ውስጥ diplomatic passport እንደሚያገኙ አውቀውታል። ኢትዮጵያ ውስጥ ሳይፈተሹ ምን ሳይሉ እንደሚገቡ አውቀውታል። ዶላር በቀላሉ እንደሚያገኙ አውቀውታል። በደንብ travel እንደሚያደርጉ አውቀውታል። ስለዚህ ስፖርቱን ለመጥቀም ሳይሆን ከስፖርቱ ለመጠቀም የሚፈልጉ አማተሮች፣ አሁን አማተር ስል ሁሉንም አማተር ማለት አይደለም።
እዚህ ሀሳብ ውስጥ ምን ይመጣል? አሁን አማተር ብለን ስናስብ የ professionalism ን ስናየው ውስጡ ላይ ስነ ምግባር ስላለ ነው፣ ዲሲፕሊን ስላለ ነው። በ professionalism ውስጥ ያለ አንድ የተማረ ወይም ደግሞ እውቀት ያለው ሰው ከሆነ በራሱ ስነ ምግባሮች ራሱ ገዢ ስለሚያደርጉት ነው። ልዩነቱ ያ አንዱ ሊሆን ይችላል ብዬ ስለማስብ ነው። እሱ ከሚያወሩት ጋር
እውነት ነው፣ እውነት ነው። በትምህርት ስትመጣ የራሱ የሆነ ፍልስፍናውን፣ ethics ኡን፣ ዲሲፕሊኑን ማወቅ ይኖራል።
ዲሲፕሊኖችም ስላሉት
ግን አንድ ሐኪም በሕክምናው ሲመጣ ደግሞ የራሱን ዲሲፕሊኖች አሉትና ስፖርት by the way ከሌላ ሴክተሮች ለየት የሚያደርገው ይሄ ነው። በጣም አቃፊ ነው። አንተ ሐኪም ነህ፣ ቦታ አለ። አንተ ጋዜጠኛ ነህ፣ ቦታ አለ። አንተ ደጋፊ ነህ፣ ቦታ አለ። አንተ ካድሬ ነህ፣ ቦታ አለ። አንተ ባለሙያ ነህ፣ ቦታ አለ። አትሌት ነህ፣ ቦታ አለ። አሁን የጎደለው ምንድን ነው? እነዚህ ሁሉ የተለያየ አስተሳሰብ ያላቸውን ሰዎች አቅፎ የሚይዝ አደባባይ ነው የጎደለው የጠፋው። ከተለያየ አቅጣጫ ሰው ይመጣል፣ የተለያየ አስተሳሰብ ይዞ ነውር የለውም። ግን አደባባይ የለም። ያ አደባባይ መንግስት ነበር መሆን የነበረበት። By the way አንተ አሁን መኪና እንዴት ነው ሲመጣ በዚህ ጋር አንተ ቁም፣ ቆይ፣ አንተ ግባ፣ አንተ ልቀቅ፣ አንተ ውጣ የሚል ያ አካል ሙከራዎች እንዳሉ አውቃለሁ። በጣም የሚተጉ ኃላፊዎች እንዳሉ አውቃለሁ፣ በፌዴራል level፣ በክልል level። ግን ስፖርት ላይ የመንግስት ተሰሚነት እየወረደ የግለሰቦች ሃይ ባይ የሌላቸው ግለሰቦች ደግሞ ሚና ከፍ እያለ it has been like እኮ 20 ዓመት እኮ ነው ማለት እኔ ህፃን ነበርኩኝ እኮ በዚህ ጉዳይ ላይ የኔ አስተማሪዎች እነ ዶክተር በዛብህ complain እያቀረቡ ሲያወሩ ምን ሲሉ እኛ እኮ ህፃናት ተማሪዎች ነበር። ዛሬ እነሱን footstep ተከትለን ያንኑ ነውር ነው የምናወረው እና በጣም ነው የማዝነው። አንዳንዴ ምን ሆኜ ነው እንደው እዚህ ሙያ ውስጥ የተገኘሁት ትላለህ። እና እንደዚህ hijack ሲደረግ sector amateur በምትል concept by the way ስፖርት ቅድም ነገር ያለው በጣም ለመጥፎ ነገር ልጠቀምበት ካልክ በጣም ትጠቀምበታለህ። ስፖርት አንደኛው የ human trafficking ላይ ነው። አትሌት ነህ እያልክ፣ ስፖርተኛ ነው እያልክ፣ አሰልጣኝ ነው እያልክ ወደ ውጭ ለመላክ ስፖርት አንደኛ የ money laundering area ነው ዓለም ላይ። እኔ ስለ ኢትዮጵያ አይደለም የማወራው፣ literature ኦች አሉ። በጣም ምቹ ሴክተር ነው። ስፖርትን አሁን ተጫዋች ገዛው ምናምን ብለህ 300 ሚሊዮን ዶላር የሆነ ቻይና ትልከዋለህ። እንደዚህ money tax ምናምን avoid ለማድረግ fraud ኦች ለመስራት የስፖርት fraud፣ የስፖርት corruption በጣም ሰፊ ነው። መንግስት በጣም በጥንቃቄ ላይ ይገባል። ስሜታችንን እየጎዳን፣ እድላችንን እየነጠቀን፣ እንደገና ገንዘባችንን እየተወሰደ እንደገና እንደዚህ አይነት እድል መፍቀር የለበትም። አሁን ይህንን ስል ተደርጓል ተወስዷል አይደለም። Trend ኡ ዓለም ላይ አለ፣ literature ላይ ተቀምጧል።
እንትኑ አዎ
ኢትዮጵያ ውስጥ የማይሆንበት ምክንያት የለም። በየፌዴሬሽኑ ብትገባ ያልጠፋ የጽህፈት ቤት ኃላፊ፣ ያልጠፋ አሰልጣኝ፣ ያልጠፋ የዚህ አማተር ተብሎ የገባ ምናምን የለም። በቃ data ውን ቁጭ አድርጎ ይሄ ቅድም አደባባይ ያልኩ ቁጭ አድርጎ ከዚህ ፌዴሬሽን ባለፉት 10 ዓመታት ይሄን ያህል ሰው በዚህ መንገድ ወጥቶ አልመጣም፣ በዚህ መንገድ ወጥቶ አልመጣም፣ ይሄ ፌዴሬሽን ይሄን ያህል ሚሊዮን ዶላር አስገብቷል፣ እንደዚህ ይሆናል ብሎ ቢያሳየን ጉድ ነው የምናየው።
በዛ ደረጃ ጠልቆ የሚገባ ኃይል አላገኘንም። እንደ ግለሰብ ደግሞ ያን ማድረግ አትችልም። ሰነዶቻቸው እነሱ ናቸው የሚያገኙት። ለምሳሌ ኦሎምፒክ በኦሎምፒክ solidarity፣ በኦሎምፒክ movement፣ በኦሎምፒዝም፣ በእነዚህ በተለያዩ መንገዶች in million dollar በየአመቱ እርዳታ ያገኛል። እኔ ግን ኦሎምፒክን እንደ አንድ ባለሙያ የማየው ግን ከ4 ዓመት በየ4 ዓመቱ ለውድድር የሚመጣ ተቋም ሆኖ ነው የማየው። ኦሎምፒዝም ማለት 365 ቀን በአመት የሚተገበር ፍልስፍና ነው። ያንን ፍልስፍና አትሌት ላይ፣ ተማሪዎች ላይ፣ ማህበረሰብ ላይ በየጓዳው እየሄድክ ሄደ ገበያ ገጠር ገበያ ገብተህ ኦሎምፒዝም ፍልስፍናን ቆመ ማስተማር መቻል አለብህ።
ያልሰራውን እስከ 4 ዓመት በኋላ የት ታመጣዋለህ? በራሱ
በቃ የምትፈለገው ይቺ ሆቤታ ያለበት ድግሷ ናት። በእሷ ለማምለጥ፣ በአትሌቲክሱ ለማምለጥ ነው የሚፈለገው። እና በአጠቃላይ ጠቅለል አድርጌ ነገሩን ለማሳየት አማተሮች መምጣታቸው ለእኔ ችግር የለውም፣ ነውር የለውም፣ ጥሩ ነው። በተለይ ጤናማ አማተር ግን አሁን trend ኡ ያ አይደለም። ጤናማው እንዲሁም እየሸሸ፣ ለምንድን ነው የሚሸሸው? እዚህ ሁካታ ውስጥ አልገባም፣ እኔ ከምሰደብ እዛ ገብቼ ልጆቼንና ቤተሰቤን ብሎ ይሸሻል። ጤናማው አመራር፣ ጤናማው ባለሀብት፣ በጣም ስፖርቱ ሊደግፍ የሚችል ሰው ኧረ እኔ ተውኝ ነው የሚለው። ለምርጫ እንኳን ስትጋብዘው አይመጣም። When it comes to ግን ሌላው ግን ጤናማ ያልሆነ ሰው ግን በጣም እየመጣ በጣም እየተቸገረ ነው። ይሄ ክልል ላይ አለ፣ ይሄ ከተማ ላይ አለ፣ ይሄ ፌዴራል level ላይ አለ። ወደ ስፖርቱ የሚመጡ አማተሮች በጣም ክልላቸውን ነው የሚወክሉት፣ ወረዳቸውን ነው የሚወክሉት። ግን እንዴት የህዝብ ድምፅ abuse እንደሚደረግበት ስታይ ግን በጣም ታዝናለህ፣ በጣም ታዝናለህ። ይህንን ስል ግን ሙከራ የሚያደርጉ፣ ጥረት የሚያደርጉ አመራሮች የሉ ማለት አይደለም። በጣም ከፍተኛ ስራ ለመስራት የሚተጉ አሉ። አንዳንዶቹ surrender አድርገው ተማርከው የሚወጡ አሉ። አንዳንዶቹ ደግሞ እዛ ውስጥ የሚታገሉ እንዳሉ ግን ያው አጽንኦት መስጠት ፈልጋለሁ።
በጣም ጥሩ ሀሳብ ነው ያነሳው ሳሙኤል። በተለይ ዘርፉ አንደኛ መፈተሽም አለበት እንደተባለው፣ ዝም ብሎም እንደዚሁ ያው የህዝብ ስሜት ነው። የህዝብ ስሜት ደግሞ ከምንም በላይ ቅድሚያ የሚሰጠው ነው፣ በመንግስትም በኩል ጭምር ማለት ነው። አንዳንድ ጉዳዮችን እንደው research ቢሰራበት፣ ጥናቶች ቢደረጉበት ልል ፈለግኩኝና ለጥናት ክፍት ናቸው ወይ እንደዚህ አይነት ነገሮች? ቅድም ያነሷቸው ነገሮች አይደለም ለጥናት ጥብቅ ራሱ ምርመራ ቢደረግ በሌሎች ሀገራትም እንደሚታየው ማለት ነው ከባድ የሚሆንበት ሁኔታ አለና የመንግስትም ይሁንታን የመንግስት ፍላጎትም የሚያስፈልገው ሆኖ አገኘዋለሁ።
ቆንጆ point።
ኢንስትራክተር፣ በተለይ አሁን አማተር ብለን ስናነሳ አሁን ያለው ራሱ ወቅታዊ ሁኔታ፣ ዓለም አቀፉ ይዘቱና ዓለም አቀፍ ሁኔታዎችን ስንመለከተው ለዛ ቦታ የሚሰጥ ነው ወይ ነው። አሁን ስፖርት ሳይንሱ በራሱ ከፍ እያለ መጥቶ ብዙ ምርምሮች፣ ብዙ ነገሮችን እያየን ነው። ውጤቱን ደግሞ በተለይ በአሁን ባየነው የፓሪስ ኦሎምፒክ ላይ በጣም እያየነው ነው። ከዚህ ቀደም ያልነበሩ ውድድሮች፣ የሲፋንን እንኳ ራሱ በሶስት ውድድሮች ያን ውድድር አድርጋ በማራቶንም ስትደግመው ይህ ውጤት እንግዲህ ለመጀመሪያ ጊዜ ይመስለኛል በእኔ እውቀት ማለት ነው። ይህን ስታመጣ እንዴት ነው ያመጣችው የሚለው የራሱ የሆነ ለአካዳሚውም ግብአት የሚሆን፣ የጥናት ግብአት የሚሆን ነገር ነው እና ዝም ብለን ብንለቀው ውጤቱን እያየ ነው አይደለም።
እውነት ነው። ሳሚ በደንብ ገልጾታል። በትክክል ማስተዋል፣ ደጋግሞ ይህንን ማዳመጥ፣ ከዚህ ውስጥ የሚሸምተውን የሚገዛውን ነገር በትክክል ገዝቶ ማሳረፍ እንደሚገባ ይሰማኛል። የመጀመሪያው ማን ነው ባለቤት ነኝ ብሎ የሚያዳምጠው? ማን ነው ባለቤት ነኝ ብሎስ ቅሬታ የሚያቀርቡትን የሚያስተናግደው? ሙሉ በሙሉ system ኡ corrupted አይደለም ወይ፣ abused አይደለም ወይ ብለን የምንጮኸው ለዚህ ነው። By the way የአሁኑ ውድድር ውጤት የተቋምም የ system ም failure ነው። ተቋምም system ም ተያይዘው መውደቃቸውን፣ ዓለም የጠየቀውን ማድረግ አለመቻላችንን፣ በዛም ውስጥ ደግሞ ሮጠናል፣ ሰልጥነናል፣ ተምረናል፣ ስማለን የሚለውን ጭምር ይዞ እየወረደ ነው። ስጋቴ የዛሬ 8 ዓመት ዛሬ ላይ ቆመን ምናልባት ኢትዮጵያ የምትባል ሀገር ላትሳተፍ ሁሉ ትችላለች።
በዚሁ ከቀጠል
በዚህ ከቀጠል ያን የሚያስጮኸን አሁን ሰዎች ለስልጣን ብለው፣ ለገንዘብ ብለው፣ ለሆነ ጥቅም ብለው ይመስላቸዋል። እዚህ ጋር ስንጮህ survive ለማድረግ፣ ላለመሞት፣ ላለመጥፋት ነው የምንጮኸው። ይሄንንም ስናደርግ ደግሞ ግዴታችን፣ ሙያዊ ግዴታችንን አውጥቶ ለመጠቀም፣ የጋራ ለማድረግ፣ መፍትሄ ካለው በጋራ መፍትሄ እናምጣ። ተጠያቂ ከሆን አብረን ተጠያቂ እንሁን። በቃ በደካማው እውቀት፣ በደካማው አሰራር ዓለም ጋር መወዳደር ስላልቻለን፣ ይሄ የገነባነው ታሪክ እየተናደ ስለሆነ ወደ ቦታው መመለስ የማንችል ከሆነ totally ለሚችሉ ሰተናቸው ይቀጥል፣ አለበለዚያ የታሪክ ተወቃሽ አንሁን የሚል እሳቤ ውስጣችን ስላለ ነው ምንጮህ። የአበበ ቢቂላ ታሪክ ትናንትና ባሸነፈው ታምራት ባይቀጥል ኖሮ፣ በኬንያውያን አሸናፊነት ቢደመደም ኖሮ ለአንዴና ለመጨረሻ የኢትዮጵያ የማራቶን ጀግንነት መለያየት ይመጣ ነበር። ይሄንን የሚያውቀው ስንት ነው? የሚተረጉመው ስንት ነው? እኔ ራሱ ተቋም ውስጥ ያለ የ leadership line ኑ ላይ ያለ መዋቅሩ በሙሉ ምን ያህል ያውቀዋል፣ ምን ያህል ጨንቆታል፣ እኔ አላቅም። በግል የጻፈ ግን ምናልባት ጋዜጠኛ አለምነህ ዋሴ ያስተላለፈው ነገር እንዳለ ትናንትና ሰምቻለሁ። ይህንን የሚመሰክሩ ሰዎች እንዳሉ ደውለውልኛል። ምስጋና ይድረሳቸው ለሰሩትም ላዳመጡትም። ትርጉሙ ራሱ የሚገባው አስተዳደር የለንም። አሁን ወደ አስተዳደሩ ስንመጣ፣
እሺ፣ ወደ አስተዳደሩ ከመምጣታቸው በፊት አንድ ስልክ እንቀበል። ኢንስትራክተር ሄሎ፣ ተቆርጧል። እንቀጥል።
አሁን ወደ አስተዳደሩ ስንመጣ ነጥለን ሴክተሩን ስናየው አባት ስለሌለው፣ corrupted ስለሆነ፣ abused ስለሆነ፣ ለማይገባው ሰው ስለተተወለት፣ በተለይ ስፖርት politics፣ እኔ politics የሚለውን ወደ ስፖርቱ ልመልሰውና አደገኛው ይሄ የኛ ሀገርም መንግስት የኛ ሀገርም ሕዝብ የማይረዳው sport politics የሚል ትልቅ አጀንዳ አለ ስፖርት ውስጥ። Sport politics ውስጥ እንዴት ተደርጎ ስልጣን ይያዛል? እንዴት ተደርጎ ስልጣኑ exercise ይደረጋል? ጥቂቶች የገባቸው ብዙዎቹ ግን ዝም ብለን የምንነዳበት መንገድ አለ እዛ ውስጥ። ይሄ ደግሞ ከጥቅም ጋር ብቻም አይደለም። ጥቅሙም ያላቸው ሲመጡ ሀብቱም ያላቸው ሲመጡ አይተናል። ራሳቸውንም ለማስተዋወቅም መጥተው ጥቅሙንም አንፈልግም ብለው እንኳን abused አድርገውት እንደገና የራሳቸውን ያስተዋወቁበትን ስፖርት መልሰው ይረግጡታል። እኔ ስሙ የተጻፈለት መሪ ኢትዮጵያ ውስጥ ምናልባት ጋሽ ይድነቃቸው እንጂ የትኛው መሪ ነው ስሙ የተጻፈለት influential የሆነ ልክ እንደ አበበ ቢቂላ ታሪክ የምናወራው? ለምን ማውራትስ አቃተን? አልመጠነውም ነው አሁን የኔ ትልቁ ጥያቄ። እኛ የፈጠርነው መዋቅርና እኛ የፈጠርነው የአስተዳደር ስርዓት፣ የአመራር የአሰራር ስርዓት በሙሉ ግሳንግሱ አልመጠነውም። ስፖርቱ በተለይ አትሌቲክስን አልመጠነውም። ሁሉም ስፖርት ፌዴሬሽን
ደዋያችን መልሰው መጥቷል። እናገኘው አንዴ። ሄሎ ሄሎ፣
Hello፣
ጤና ይስጥልን፣ እንተዋወቅ።
አብሮ ይስጥልን። ኤርሚያስ ፋሲል እባላለሁ ከአዲስ አበባ።
እሺ፣ አቶ ኤርሚያስ ይቀጥሉ።
Okay, thank you በጣም። በዚህ አጋጣሚ አቶ መሰረትንም በጣም ሳይደነቁ የሚታለፉ ሰዎች አሉ። እኔ ማንሳት የፈለኩት ነገር አጠቃላይ አትሌቲክሱ ላይ ብቻም ሳይሆን የሚገርመው በጣም የተለያዩ የስፖርት እንትኖችን እናያለን እና አሁን ባለፈው ውድድር ላይም እና እዛ ጋር እኛ እውነት በአትሌቲክስ ዘርፍ ላይ ብቻ ነው እንዴ ተሳትፎ ብቻ ልናደርግ የምንችለው? የተለያዩ የስፖርት አይነቶችን ብናነሳ እኮ በጣም ከስር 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 በደንብ እንትን ቢሰራበትና በደንብ እንትን ቢደረግበት በብዙ አይነት ዘርፍ እኮ መንቀሳቀስ የምንችል አይነት ዜጎች ሆነን ዋናን ብንወስድ እንዴት ነው የኢትዮጵያ ክንዶች የኢትዮጵያ እጆች እንዴት ነው ጦር መወርወር የማይችሉት? ይህ እኮ ባህላችን ሁሉ ሊሆን ይገባ ነበር እኮ። እኔ በደንብ ታይቶ ቢሰራበት የሚል ሀሳብ መስጠት ነው የምፈልገው። All በጣም መሰረትም በዚሁ አጋጣሚ በደንብ እያነሳው ስለሆነ በደንብ ይሄ ነገር በደንብ እንትን ተወስዶ ቢሰራበት የሚል ሀሳብ ነው መስጠት የምፈልገው እና በደንብ ቢሰራበት የሚል ሀሳብ ለመስጠት ነው። በቃ sorry፣ በጣም ስሜታዊ ሆኜ በቃ ማውራት ሁሉ አልቻልኩም።
እሺ፣ እናመሰግናለን። ሀሳቡን ያው ሰምተናል።
እሺ፣ አብረን አያይዘን ሀሳባቸውን እንገልጻለን።
እሺ።
እናመሰግናለን። ወደ አስተዳደራዊ ጉዳይ ስንመጣ ምንድን ነው ማስተዳደር ማለት? በትክክል ትርጉሙ ራሱ አልገባንም። አስተዳዳሪ፣ መሪ፣ ንጉስ ምናምን። እኔ የሚገባኝ ለተገልጋዩ ምቹ ሁኔታ መፍጠር ነው። መጨረሻ ግቡ ይሄ ነው። አገለገልኩ ከተባለ፣ አስተዳደርኩ ከተባለ ተጠቀምኩ ለእኔ የተመቸኝ ሳይሆን የማገለግለውን ጠቅሜዋለሁ፣ ችግሩን ፈትቼለታለሁ፣ አቅልዬለት የሚፈልገውን ነገር እንዲያሳካ contribute አድርጌያለሁ የሚል ነገር መስጠት አለበት። ተጠቃሚው አካል፣ ተገልጋዩ አካል ቁልፍ ተብሎ የሚታሰበው አትሌቱ ራሱ ኮሰኮሰኝ በቃ አልተመቸኝም እያለ እየጮኸ ባለቤቱ፣ ከዛም አልፎ ተርፎ አብሮ ተያያዥ የሆኑት ሐኪሞችም የሆኑ ባለሙያዎች በጥቅሉ አሰልጣኞቹን ጨምሮ አልተመቸንም እኮ እያሉ ለምንድን ነው update ማድረግ ያቃተን፣ ምንድን ነው የቸገረን የሚለው ሁሌ ያመኛል። ሁሌ ብዙ ባለሙያዎች ደግሞ ጥያቄ ነው። የተማረ ሲመጣ ግብአት ነው ራሱ፣ እውቀት ስለመጣ ማለት ነው፣ ክህሎት ስለመጣ ማለት ነው፣ ልምድ ስለመጣ ማለት ነው። እነዚህን አንድ ላይ ስታመጣቸው ነው ለውጥ የምናመጣው። ሌሎቹ resource ኦች ምንም የማንነጋገራቸው ኢትዮጵያ ውስጥ ሁሉም አሉ፣ ሁሉም የትም ቦታ። እነዚህን ማቀናጀት የሚችል ደግሞ እውቀትና ክህሎት አንድ ላይ ማምጣት ነው። ይህንን ደግሞ ሊሰራው የሚችለው ሰው ተቋሙ ፈቃደኛ ሆኖ በሩን ቢከፍት፣ ቅድም ሳብዬ ብሎታል፣ አቃፊ መሆን አቃተው እንጂ በግለሰቦች አእምሮ ጠባብ አእምሮ ላይ ተንጠልጥሎ ተገነባ እንጂ ሰፊ ተደርጎ ቤቱ ከየትኛውም ሴክተሮች አይደለም በሙያው በስፖርት የመጡት እነሱማ ዋናዎቹ ናቸው። ከየትኛውም ሴክተር አቅፎ አንድ ላይ ማንቀሳቀስ ነበረበት እንዳስተዳደር። ይሄንን ማድረግ የሚችል ህልሙም ያለው የለም፣ እሳቤውም ያለው የለም፣ ማየትም አልቻለም። እንምከርም ሲባል ሊመከርም ፈቃደኛ ያልሆነ አጥሩን ያጠረ የአስተዳደር ስርዓት በኢትዮጵያ ስፖርት ሚኒስቴር መንገድ በሙሉ ሌላውን እንዳለ አክብሬ በኢትዮጵያ ኦሎምፒክ ኮሚቴ መስመር በሙሉ national ኡ ላይ ተንጠልጥሎ ወረዳን የማያውቅ፣ የትዕግስትን ቤተሰብና ሰፈሩን ካላወቀ፣ በቆጂንና ቀነኒሳን ይዞ በቆጂን ካላወቀ፣ የአበበ ቢቂላን ሀገር ሰሜን ሸዋን ትቶት አንድ አበበ ቢቂላን ካወቀ በእርግጠኝነት fail አድርጓል። ምንጩን ዘግቶታል። ምን ስራ ሰራ ብለን ስንጠይቅ ተቋሙ ተንጠልጥሎ ከላይ 3 ወር ባልሞላች ጊዜ ውስጥ ብቻ ራሱን ሊገልጥ የሚሞክር የአስተዳደር መዋቅሩ ራሱ መቼ ተሰራ?
እስከታች አልወረደም ነው። አንድ ስልክ ያለን ኢንስትራክተር።
እንውረድ።
Hello፣
Hello፣
ጤና ይስጥልን።
አብሮ ይስጥልን።
እሺ ሀሳቦትን ይቀጥሉ።
እሺ፣ አይ መስጠት የፈለግኩት ሀሳብ በመጀመሪያ መድረክ ላይ አስተያየት እየሰጡ ነው ያሉት ባለሙያ እጅግ በጣም ደስ የሚል ልክ እንደ ህዝቡ ስሜታቸውን አውጥተው በመስጠታቸው በጣም ልናመሰግናቸው ይገባል። ከዚህ በመቀጠል ግን ሀገራችን ኢትዮጵያ ከአድዋ ቀጥሎ የምትታወቅበት የሀገር መታወቂያ ነው ብዬ ብናገር ይሄን የስፖርት ዘርፍ ይሄን ጉዳይ የተሳሳትኩ አይመስለኝም። ምክንያቱም ኢትዮጵያን በትልቁ ሲያስተዋውቅ የኢትዮጵያ ሕዝብ ይሄ በመጣ ቁጥር እኮ የተጣላ ታርቆ አንድ ሆኖ በአንድ እየጨፈረ በቃ መምጣቱን የምንጓጓለት event ነበር እና ሰሞኑን ግን በእውነት ቴሌቪዥን ማየት እስከሚያስጠላን ድረስ ይሄ ስፖርት ወርዶ ተንኮታኩቶ ይሄ የአንድ ቀን የሁለት ቀን ችግር ነው ብዬ አላስብም። ምክንያቱም ትኩረት ሳይሰጠው ብዙ ጊዜ ታልፎ የመጣ ጉዳይ ነው እና ልጆቹ እነኛው ናቸው። የልጆቹ አቅም እንዳንል፣ የልጆቹ እውቀት እንዳንል በተለያየ ሀገር ሂደው ሪከርድ ሲሰብሩ ውጤት ሲያመጡ አይተናቸዋል። እዚህ ኦሎምፒክ ላይ ግን ያልተሰራ ነገር እንዳለ፣ ትኩረት ያልተሰጠው ነገር እንዳለ የሚያሳይ ጉዳይ በመሆኑ በእውነት ይሄ የኢትዮጵያ ሕዝብ በሙሉ እንዳዘነ ነው የሚገባኝ እና ምክንያቱም event ኡ ትልቅ ስለሆነ የምንሰጠው ትኩረት በጣም ይሄን ያህል የገነነው ለሀገራችን የሚያመጣው የሕዝብ ጉዳይ ትልቅ የሚያስተሳስር ጉዳይ በመሆኑ ለሀገራችን የሚያመጣውን ጥቅም ያን ያህል በመሆኑ በጣም አዝነናል እና ልጠይቅ የምፈልገው ይሄ ፌዴሬሽን የሚባለው ጉዳይ ከህዝብም ከመንግስትም በላይ ነው ወይ? እንዴት ይሄን ያህል ትኩረት ሊያጣ ቻለ? ማለት የብቻው ተነጥሎ የሰራው ነገር አለ ወይ? እና በጣም በጣም ቅስማችንን የሰበረ ውጤት ነው የመጣው። በእውነት በጣም ያዘንበት፣ በጣም ከኛ በታች ያሉ ሀገሮች የተሻለ ውጤት እያመጡ እየተሻሻሉ ሲሄዱ እኛ ከዚህ የበለጠ ጨምረን የስፖርት ዘርፉን አሳድገን የሜዳሊያ ብዛታችንን ማብዛት ሲጠበቅብን ይችኑ ያለችንን እንኳን እንዴት የሩጫ ዘርፍ እንኳ ይችኑ ጠብቀን መሄድ ሳንችል ቀርተን በጣም ቅስም የሚሰብር ውጤት መጥቶ በጣም አናዶናል፣ አበሳጭቶናል። እና አሁንም ይሄ ቁጭት በእርግጠኝነት የኢትዮጵያ ሕዝብ በአንድ ሆኖ ይህን ጉዳይ ወደ ጥሩ ነገር ሊያደርሰው እንደሚችል ይሄ አሁን የተነሳው wave በተለያየ ይህንን ስፖርት በሚመሩ ሰዎች ላይ ጫና ፈጥሮ ለሚቀጥለው የተሻለ ነገር ይዘን ሀገራችን ወደ ነበረችበት አቋሟ ተመልሳ ትልልቆቹ ሀገሮች ጋር ተገዳድረን ኢትዮጵያ ስሟ የሚጠራበት፣ ለምሳሌ አሁን የማራቶን ሯጩ ልጅ ከሀገራችን ሊወጣ የነበረውን ሪከርድ በማስቀረቱ እጅግ በጣም የተደሰተ፣ ምክንያቱም ሶስተኛውን አሸንፈው ቢሆን ኖሮ የእኛን ድል ወስዶታል እና አሁን ሲነገር እየሰማ እንዳለ ነው። እና እንዲህ አይነት ልጆች እያሉን resource ኡ፣ ሀብቱ፣ የሰው ግብአቱ፣ የህዝብ ብዛቱ፣ የቶፖግራፊያችን፣ የአየር ጠባያችን ችግር ሳይፈጥርብን እኛ የምንሰራው ሰዎች ችግር ፈጥረን ሀገራችንን እንዲህ አይነት ውርደትና ዝቅጠት ውስጥ መክተት የለብንም እና ወደፊቱ ይሄ እንዲሻሻል እንፈልጋለን የሚል ሀሳብ ለመስጠት ነው። አመሰግናለሁ።
መልካም፣ እናመሰግናለን መምህር። ኢንስትራክተር፣ ይህን ጥያቄ አብረን አያይዘን እናንሰው፣ ምክንያቱም የብዙ ሰዎችም ከጀመሩት ሀሳብ ጋር አያይዘው እንዲያነሱ ስለፈለግኩ ነው። ብዙዎቹ የሚያነሱት ያው በተለይ የኦሎምፒክን አሰራር እየተሰጡ ካሉ ሀሳቦችም አንጻር ከሚመሩት ሰዎች በተለይ ቻርተሩ የሚለው መሳተፍን ብቻ ነው እንጂ ማሸነፍን የሚል አይደለም የሚሉ ሀሳቦች ይነሳሉ። በእርግጥ ለመሳተፍ ከሆነ አመቱን ሙሉ ስልጠና እንደዚሁም ደግሞ ሆቴል ተዘግቶ ብዙ ወጪ ተደርጎ ለምን የሚያስብል ነገሮች አሉ። ምክንያቱም መሳተፍ ከሆነ መሳተፍ ነው። ያን ታክል ብዙ ወጪም የሚወጣበት እንደዚሁም ደግሞ የተለያዩ ስልጠናዎች የሚካሄዱበትም አይደለም ብዬ ራሴ ምልከታ አለ። ከዚህም ባሻገር ደግሞ ሀገር ስንልም ደግሞ ሕዝብ ነው። በውስጡ የሕዝብን ስሜት ምን ያክል እንደጎዳ ሰሞኑ የምንመለከተው ነው። በእርግጥ አንድም ሁለትም ሶስትም አራት ሜዳሊያዎች ማምጣታችን በሌሎች ሀገራት ምንም ላላመጡት ብዙ ነገር ሊሆን ይችላል። አንድ ሜዳሊያ ላመጣ ብሔራዊ የደስታ ቀንም የተከበረበት የተመለከትናቸው አሉ። ግን ለእኛ ግንባር ቀደም ሆነን ለአፍሪካ ብዙ ምሳሌ ሆነን የቆየን ሀገራት፣ ብዙ ታሪክ ያለን ሀገራት ሆነን ሳለ እንደዚህ አይነት ንግግሮች እና እንዲያው ማናለብኝነት ያለበት እስኪመስል ድረስ በእርግጥ ቻርተር ውስጥ እንደዚህ አይነት ሀሳቦች ያለው ነው ወይ? ኦሎምፒክ ውስጥ እና መንግስት ያለው ግንኙነትስ ምንድን ነው? አይነካውም የሚሉ ሀሳቦች ይነሳሉ እና እንዲያው በደንብ በተን አድርገን ብናየው ብዬ ነው።
እሺ፣ ይገርመኛል። እኔ ሁሉ ጊዜ አንዱ corrupted የሆነ የምለውና abused የሆነ አስተሳሰብ philosophy ሄዶ መሬት እንዲህ ትርጉም እስኪያጣ እንዲህ እስኪያተራምስ ድረስ ይነገራል። That is the term what call it sport politics። ምን ማለት ነው? Motto ብሎ ብንጠይቅ motto ራሱ መልስ ይሰጠናል። እዛው ኦሎምፒክ ኑና ተሳተፉ ብሎ ዲ ኩበርቲን ሲጀምር 1896 ጦርነት አቁሙና ሁሉም ይሳተፍና ይሄ ኦሎምፒክ እስኪከናወን ድረስ ግድያና ጦርነቱ ተትቶ ከዛም በኋላ ወደ የራሳችሁ ዓላማና አካሄድ ሂዱ። ነገር ግን አሁን መሳተፍ የግድ ነው፣ አንድ እንሁን፣ አንድ ቋንቋ እንሁን ብሎ ለማቀፍ እንጂ ኑና ተሳተፉ የሚል ሲጀመር ይህን የተናገሩት ሰዎች ስፖርትን አልተማሩትም፣ በውስጡም አላለፈው፣ አላነበቡትም፣ አያውቁትም። ስለዚህ ባለቤቱ እኛ ስላለን እንተርጉመው፣ እኛ research ይሰራበት፣ በደንብ እንሂድበት እንጂ እነሱ ለእኛ መልሰው አይነግሩንም። ልክ መሳተፍ ነው እንደሚለው ሁሉ motto ም ብናየው ፍጥነት ይጠይቃል ይላል። ፍጥነት ይለካል እዛ ውስጥ። ጥንካሬ ይጠይቃል አለ። ጥንካሬ ይጠይቃል እዛ ውስጥ። ብርታት ይጠይቃል አለ። ጽናት ይጠይቃል አለ። ይሄን motto ይዞ Citius Altius Fortius ብሎ ያወጣው ring ኡን ጭምር ትርጉም ሰጥቶት እንዲሄድ ያደረገው ኦሎምፒዝም ያንተን ጥንካሬ በውድድር ውስጥ በፉክክር ውስጥ እንድታመጣው ያ ፉክክር ያ ውድድር ግን ጤናማ ውድድር ጤናማ ፉክክር እንዲሆንና winner ኡ መጥቶ አልፎ ተርፎ ዛሬ በገንዘብና abused በሆነ ድህነትና ኢኮኖሚ ውስጥ ራሳችንን privilege ለማግኘት ተረጎም ነው እንጂ ሲጀመር እኮ የወይራ ቅጠል አናቱ ላይ ተደርጎ እንደ ኮከብ ይቆጠር ነበር።
ሶስቱ
መጀመሪያ ancient ኦሎምፒክ ቀድሞ የነበረው ራሱ ዘመናዊ ሳይፈጠር ይሄ ነበረው ለዘመናት። ወደኋላ ኦሎምፒዝም ማጥናት ይጠይቃል። ይሄ እንግዲህ አንዱ ሌላ ዲግሪ አጥንቶ እንደፈለገ ሊያወራው ይችላል። ለእኛ ደግሞ ውስጡ ለኖርንበት ከዚህ የበለጠ ልናብራራው እንችላለን። ስለዚህ Altius Fortius የሚለው motto X ሆኖ ቀርቶ ኑና ተሳተፉና ተመለሱ ከሆነ አሜሪካ ተመልስልን ያን ወርቅ ሜዳሊያ ለኛ ከኛ የበለጠ መቼም ታውቃለች። እርግጠኛ ሆኜ የምናገረው ከኛም ፕሬዚዳንት ወይም ደግሞ እዚህ በፌዴራሊዝም ከተዋቀርነው በላይ ሀገር ከሚመራው ሕዝብ ተወካዮች በላይ ታውቃለች። ይህንን ትርጉም አውቃም ነው የሀገሪቷ ፕሬዚዳንት ልጆቿን እንዲልክ ያደረገችው። ይሄ ሌላ ቋንቋ ነው። እዚሁ ጋር ብጨምር ለምሳሌ ስልጠና ስንሰጥ አንድ እንደዚሁ አለ። Athlete first winning second ይላል። ስታሰለጥን ሁሌ ያሸንፍ ብለህ አትሌቱን እንዳትጎዳው ሰው መሆኑን ተረዳ። ሰውነት ስለሚበልጥ ከማሸነፍ ሰው ስለሆነ at all costs የግድ ያሸንፍ ብለህ ከሄድክ አንድም መድኃኒት ሰጥተህ አጭበርብረህ abused አድርገህ ውጤቱን አምጣ ብለህ ህይወቱን ታበላሻለህ። አንድም ለጉዳት ታጋልጠውና ከ system ኡ አውጥተህ ህይወቱን ስለምታበላሽ ሰው መሆን ስለሚበልጥ ሰውነትን ከውስጥ ሳታወጣ አሰልጥንና winner ኡን አምጣ ብሎ ያስተምራል አሰልጣኝነት ላይ። ልክ አገልጋዮች ነን አስተዳደር ነን ብለው ሲመጡ ግን athlete first ብሏል። ሁሉም አያስፈልግም፣ የተማረውም አያስፈልግም፣ አሰልጣኙም አያስፈልግም፣ ድጋፍ ሰጪም አያስፈልግም፣ ዞር በል እኔ አትሌቱን ብቻ ብሎ ፓሪስ ላይ ሄዶ እንደሰማሁት እውነት ከሆነ አስተዳደር ፕሬዚዳንት ጭምር የውድድር ታክቲክ የሚያወጣበት ጉድ ሰማው በ21ኛ ክፍለ ዘመን። ሙያውን ለባለሙያው ተውት ያልኩትም ለዛ ነው። ሙያው ለባለሙያው ካልተተወ የሚመጣው መደናበርና መደናገር መዋረድ ብቻ ስለሆነ ለምን ያለ እውቀት የሚመጣ እንደ ስፖርት አስተዳደሩን ወደዚህ አምጥተን በትክክል ከዚህ ጋር ብናያይዘው ስፖርቱን እንመራዋለን ብለን የምናስብ ሰዎች ሁላችንም ነን አንድ ላይ የወደቅነው። እኛ እኮ አለን ለብቻ አልወደቅንም፣ እናንተ ወድቃችኋል የሚል ጥቆማ የለንም፣ አልሰጠንም እኮ እንደዚህ። እኛ አብረን የወደቅነው። የተማርንበትም ከሆነ መፈተሽ፣ የመራንበትም ከሆነ መፈተሽ፣ የምናድነው አብረን ነው፣ እኛው ነን። የት ይሄዳል እገሌ እገሌ አልጠቆምንም። መጠቀም ለምሳሌ ክብርት ረዳት ኮሚሽነር ደራርቱ ቱሉን ፕሬዚዳንት አድርጎ ከመጠቀም ለዲፕሎማሲ ብንጠቀማት አይደለም ስፖርት አትሌቲክስ ሀገሪቷ ትጠቀማለች። ጀግናውን አትሌት ኃይሌ ገብረስላሴን ለዲፕሎማሲ ለቱሪዝም ብንጠቀመው እጅግ በሚገርም ሁኔታ መጠቀም እንችላለን። በ management አምጥተን ግን ስናስቀምጣቸው እነሱን ለመውቀስ ሳይሆን እያሰቃየናቸው ነው ያለነው። Management ራሱ principle oriented የሆነ functions አሉት፣ implement የሚደረግ መሳሪያ መለኪያዎች አሉት። ስለዚህ እዛ ውስጥ ከ vision ጀምሮ መዋቅር ሰርቶ፣ ተቋም ሰርቶ፣ system ፈጥሮ product የሚሰጥ፣ የሚወልድ፣ ፍሬው የሚታይ፣ የሚያስከብር፣ ራሱም የሚኮራበት ነገር ማምጣት አለበት ብለን ስንጮህ ያለ ምክንያት አይደለም። ይሄ ለስፖርት ሚኒስቴሩ፣ ይሄ ለአትሌቲክስ ፌዴሬሽኑ፣ ይሄ ለኦሎምፒክ ኮሚቴው ይሰራል። እስቲ ያስቡት። እኔ እኮ ይገርመኛል፣ 60ና ከዛ በላይ ዓመታት እነዚህ ሶስቱ ተቋማት የጋራ የሚሰሩበት ሰነድ የሌላቸው፣ አልፎ ተርፎ የአንዱ duty ተለይቶ ለብቻ ይሄ ነው፣ የአንዱ ለብቻ ይሄ ነው ያልተባለበት፣ overlap አድርጎ የሚቀማማበት።
ኢንስትራክተር፣ ይህንም እንደው በደንብ ብናየው ጥሩ ነው ብዬ አስባለሁ። የተቋማት ራሱ ግንኙነት ይመስላል። ምክንያቱም ሰሞኑን ከሚሰጡ ሀሳቦች እንደምንመለከተው መንግስትና በኦሎምፒክ ኮሚቴው በኮሚቴውና በፌዴሬሽኑ መካከል ምን አይነት ግንኙነት አለው እና ጭራሽ ማይነኩ የሚመስሉም አሉ። በእርግጥስ ደግሞ እስከምን ድረስ ነው የሚለውን ማወቅም ያስፈልጋል ብዬ አስባለሁ። አንድ ስልክ እንቀበልና መልሰን። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
ድምጾት በጣም ራቀ።
አዎ፣ እሺ፣ አሁን ይሰማል።
እሺ ይቀጥሉ፣ እንተዋወቅና ይቀጥሉ።
እሺ፣ ደረጀ ከባህር ዳር ነው።
እሺ ደረጀ ይቀጥሉ።
የሰሞኑን አትሌቲክስ እያየው ነበር የፓሪሱን ውድድር እና ትንሽ ሚዲያው ራሱ በቃ አለ አይደለ ያለውን ሚዲያውን ለራሱ ለመከታተል እንቅልፍ ትቶ ምን ብሎ ብዙ ሰው እየተከታተለ ነበር፣ እኔን ጨምሮ ማለት ነው። እና ምንድነው ስንመለከት መጀመሪያ ዙር ላይ ይቀድማሉ ሯጮቹ ማለት ነው። ከዛ በኋላ ያለ የሌለ አቅማቸውን ተጠቅመው ይጨርሱና ሪከርድ ሁሉ በቀነኒሳ የነበረ ሪከርድ ሁሉ ተወስዶብናል። ይሄንን ችግር ስፖርት ፌዴሬሽኑ በምን አይነት ሁኔታ ነው የሚያየው? ከምንም በላይ ደግሞ በአሁኑ ሰዓት ላይ ከሚመጣው ወርቅ በላይ ያገኘነው አንድ ወርቅ የሆነ ሰው አግኝተናል፣ ኢንስትራክተርን አግኝተናል። በጣም ትልቅ ሰው እንደዚህ አይነት ነገር እሳቸውን ከዚህ በፊት ብዙ ሩጫዎችን እንከታተላለን። ብዙ ሩጫዎችን እኔ አይቻለሁ ብዙ ጊዜ ማለት ነው። እና እንደሳቸው አይነት አላገኘንም እስካሁን ድረስ ማለት ነው። እንደዚህ አይነት ወደ ስፖርቱ ለእሳቸው በጣም ትልቅ ክብር አለኝ። በእኔ ብቻ ሳይሆን የኢትዮጵያ ሕዝብ ራሱ ማህበራዊ ሚዲያው ላይ የሚነሳውን ነገር እያየን ነው፣ እየሰማን ነው። በጣም ብዙ ውዝግቦች አሉ። ግን ያንን አርሞ ለወደፊት ለሀገራችን ትልቅ የሆነ ነገር በዚህ ብቻ ሳይሆን ቴኳንዶን እያየን ነበር፣ ስፖርት ውድድር ላይ እያየን ነበረ፣ ምርኩዝን ላይ እያየን ነበር። ጦር ውርወራ ቅድም አንድ ወንድማችን ተናግሮታል። በጦር ያሸነፈች ተዋግታ በጦር ያሸነፈች ሀገር እንዴት ጦር ውርወራ ላይ ሳትሳተፍ እና ሜዳሊያ ውጭ ትሆናለች የሚለውን ነው። ትንሽ እንትን አልኩኝ መሰል ስሜታዊ ሆኛለሁኝ። አመሰግናለሁ።
እሺ እናመሰግናለን ደዋያችን። ኢንስትራክተር እመጣለሁ። ምናልባት ሳሙኤልም የተወሰነ ሀሳብ እዚህ ላይ ስጠንና በተለይ የሶስቱንም ሀሳቦች እንመጣለን። ነገር ግን አሁን ግን ደዋያችን እንዳነሱት በሌሎች ውድድሮች ስለምን አልተወዳደርንም? ቅድምም አሁንም እየተነሳ ነው፣ ስላልተሰራ ነው። ምክንያቱም ማራቶን ያው ስለጀመር ነው እንጂ ለእኛ ብቻ የተሰጠም አይደለም። ሌሎች ቦታ ላይ መግባት እንችላለን። አሁን በቅርብ ጊዜ እንኳን እንደ ሀገር የሆኑ ሀገራት ስናየው ለብዙ ዓመታት የራሷ አድርገው ከነበረችው አሜሪካ ጋር የቅርጫት ኳስ ጨዋታ ማካሄዳቸውና እንዲሁም ውጤታቸውም የተቀራረበ ነበረ ቀደም ሲል የሚያደረጉት እና ለምንድን ነው የሚለውን ሀሳብ እንንሳና ቀደም ሲል ወደ አነሳሁት ወደ ኢንስትራክተር እመጣለሁ።
ቅድም ያልኩ ነገር ነው። ማለት ስፖርት ኢትዮጵያ ውስጥ በጣም እየቀጨጨ ያለ ዘርፍ ነው በዚህ ሰዓት። ማለት እኔ አትሌቲክሱም already የሆነ establish የተደረገ ነገር ስላለና ታላላቆቻቸውን እያዩ የሚሮጡ ልጆች ስላሉ እንጂ አሁን ከተማ ውስጥ ብትሄድ ወደ ገጠርም ብትወርድ ስፖርትን እንደ መዋያ ነገርም ራሱ የማድረግ ነገሩ በጣም እየቀነሰ ነው። ከዛ ይልቅ እነ PlayStation፣ pool መጫወት ምናምን overtake እያደረገ ነው። 10 ሰዓት ላይ 11 ሰዓት ላይ የሆነ ከተማ ዞር ዞር ብትል ስፖርት ከሚንቀሳቀሰው፣ ከሚጫወተው፣ ከሚሰለጥን ነው። ያው ኳስ ነው dominate ያደረገው። ከዛ ውጪ ብዙ ሰው አይሳተፍም። አሁን አድማጮች የጦር ውርወራን የሚገልጹበት መንገድ በጣም በጣም ገራሚ ነው። ማለት በጦር ተዋግታ ያሸነፈች ሀገር ስንት ዓመት ሙሉ እንዴት ነው ጦር የሚወረውር ሰው ያጣ ነው ካልን ያው ዋጋ አልሰጠንም፣ ዋጋ አልሰጠንም። ዝም ብለን በእጅ ያዙት ወርቅ አይነት ነው። ስፖርት ለእኛ በጣም short cut ነው። By the way ዓለም ላይ ሄደን ከዓለም ጋር ለመታወቂያ በጣም short cut ነው። ከሌሎች ሴክተሮች የተሻለ ቅርብ ነው ዓለም ላይ እኛን ለማስተዋወቅ። ግን ቅድም ያልኩ ሁለት ተቋማት የመንግስታዊ wing ም በለው የአማተሩም wing በለው እኛ ከውድድር የዘለለና ከጉዞ ጉዞ ከምለው ይልቅ እኔ ዙረት ብሎ ይቀለኛል። ከዙረት የዘለለ value ስፖርት ውስጥ አናይበት። ስፖርት ውስጥ የቅድም መጀመሪያ መነሻ ያወራናቸውን value ዎች፣ discourse ኦች እነሱን ብናነሳ እነሱን ውስጡ ያደረገ ሰው ስፖርትን የሚመራው በዚህ መንገድ አይደለም። መንግስትም እኔ ተሰሚነት ያለ አይመስለኝም። መንግስትም እየተሰማ አይመስለኝም። ለምሳሌ በዚህ በኦሎምፒክ ጉዳይ ፌዴራል level ያለው የባህልና ስፖርት ministry ያለው አቋምና መንግስት ያለው አቋም በጣም የተለያየ ነው። መንግስት ላይ የመንግስት ባለስልጣናት ያላቸው አቋም በጣም resist አድርጓል። በዚህ መንገድ መመራት እንደሌለበት በጣም ብዙ አጽንኦት ሲሰጥ ነበረ። ግን ያ ነገር ሊሳካ አልቻለም። ስለዚህ እኛ ሲጀመር ይሄ እግር ኳስ የሚባለውም ስፖርት ሌሎቹን ስፖርቶች በጣም dominate እያደረጋቸው ነው። ቅድም የእግር ኳስ ሰው ነኝ ብያለሁ፣ ግን ላዳላ አልፈልግም ለሱ ብዙ በጀት፣ ብዙ ትኩረት፣ ብዙ ድጋፍ፣ ብዙ ነገር የሚደረገው ወደዛ ነው። ያ ሰዎች overlook እንዲያደርጉት በቃ አንፈልገው። አሁን basket የሚጫወት የአዲስ አበባ ልጅ አታገኝም፣ ምናልባት international school ተማሪዎች ካልሆኑ በስተቀር። ለምን ፌዴሬሽኑ በሚጠበቅበት ደረጃ active አይደለም። ፌዴሬሽኑ ማን እንደሚመራውም እናውቃለን። ቮሊቦል በዛ ደረጃ active አይደለም። Handball እንደዛ አይደለም። ቴኒስ፣ table tennis፣ እነዚህ ሁሉ ስፖርቶች እኔ ባደኩበት ከተማ በአዲስ አበባ ውስጥ በጣም የሚዘወተሩ ስፖርቶች ነበሩ። አሁን ግን ወደዛም አይደለም ትኩረት የሚደረገውና talent አለ፣ ፍላጎት አለ፣ ምቹ ሁኔታ አለ። ያንን ግን የሚያቀጣጥል መሪ አላገኘንም። ተጠያቂነት ያለበት መሪ አላገኘንም። እኔ አሁን ሰሞኑን ታምራት ካሸነፈ በኋላ ያው ርዕሰ ብሔሯ ደውለውለት ነበረና የስልክ እንትናቸውን conversation ኣቸውን ለመስማትም በእናንተ ሚዲያ ሰምቼዋለሁና ደስ ይላል። ጥሩ ነው። ሰዎችም ማበረታታት፣ ውጤታማ በሆኑ ሰዓት ማገዝ በጣም ጥሩ ነው። መቆጣትም ግን ያስፈልጋል። Parallel መሆን አለበት። ጥፋትም ደግሞ ስናይ እንደ እኔ አስታውሳለሁ የራሻ ብሔራዊ ቡድን national Olympic anthem እየተዘመረ እግር ኳስ ላይ ማለት ነው፣ አንዱ ኳስ ተጫዋች ማስቲካ ያኝካል። Automatically ነው ፑቲን የደወለው። ገብተህ ዩቲዩብ ላይ በደንብ ማየት ትችላለህ። በቃ ሁለተኛ ቀጣይ ጨዋታ ላይ እንዳላይ እንደዚህ አይነት ነገር። ከዛ በኋላ እንኳን ማስቲካ አይደለም ምንም ነገር አልተከናወነም።
ውክልናው ሀገር ስለሆነ።
አዎ፣ ማለት የዛሬ 4 ዓመት የኦሎምፒክ ቡድን ያን ሁሉ ነውር ሰርቶ፣ ያን ሁሉ ጥፋት ሰርቶ፣ ያንን ሁሉ ወንጀል ከጥፋትም ኃጢአት በለው እንደው ጥፋት ምናምን እንደውም ትንሽ ናቸው እኮ፣ ኃጢአት ሰርቶ ሲመጣ ማንም ሀይ ያለው የለም። ሪፖርት እንድታቀርቡ የምትል ትንሽዬ መስመር ነው የተነገረው። ሪፖርት
ከዛም በኋላ ደግሞ ስሜቱ የተጎዳው ማህበረሰብም ስለሆነው ነገር እንኳን ያወቀበት እድል የለውም።
ምንም የለም። በቃ ምን ተደረገ፣ ማን ነበር ጥፋተኛ፣ ማን ተቀጣ፣ ማን ተሸለመ፣ ማን ምንድን ሆነ አናውቅም። ያንን ያልሰራነው የቤት ስራ ዛሬ መጥቶ ደግሞ ያው backfire አደረገ ማለት ነውና በዚህ ስፖርትን ቅድም ያነሳናቸው መልካም ነገሮችን መንግስት አልተረዳውም እንዳልል እንግዲህ ጠቅላይ ሚኒስትሩ በመጽሐፋቸው ሁሉ ሳይቀር ስፖርት ገር ኃይል ነው፣ ስፖርት soft power ነው፣ ስለዚህ ስፖርትን በአግባቡ መያዝ አለብን፣ ለዚች ሀገር ይጠቅማል የሚል ሁለት መስመር የሚል ሶስት መስመር ተጠቅመዋል። Which is very good፣ ማለት ትልቅ ነገር ነው። አንድ መንግስትን የሚመራ ሰው በመጽሐፉ ላይ እንደዚህ ነገር ማስቀመጡ። Actual practice ኡን ስናየው ግን ከዚህ የተለየ ነው። ስፖርት እንዲሁም ሌሎች መንግስት አካባቢ የሚገኙ ሰዎች ጥቅማ ጥቅም የሚያገኙበት፣ የኔ እንጀራዬ ነው፣ ሙያዬ ነው። አሁን ሮጬ ሄጄ እኮ classroom አስተማሪ እኮ ነው የምሆነው፣ ሙያዬ ነው ለኔ። ግን መንግስት ስፖርትን የሚችለው እንደዚህ ነው እንዴ? ግራ ይገባኛል። By the way መንግስት ላይ አቋም መያዝ ራሱ አንዳንዴ አልችልም። የሆነ ነገሩ ስፖርትን ከፍ አድርጎት ሲይዘው ሲያቆለጳጵሰው ምናምን ምናምን ታያለህ። Okay, that's good ምናምን ትላለህ። የሆነ ሰዓት ደግሞ ሀይ ማለት የሚገባው ቦታ ላይ ማቆም የሚችለውን ነገር ደግሞ ዝም ብሎ ሲያሳልፈው ታያለህ። ስለዚህ የትኛው quadrant ላይ እንደሚወድቅ አላውቅም። መንግስት አራት quadrant ኦች አሉ። በ X እና በ Y axis ብንሰራ ፍላጎትና ችሎታ ብለን ብናስቀምጥ መንግስት ፍላጎት አለው፣ ችሎታ አለው። ይሄ positive positive relationship ነው።
ተቋማት ራሱ አሁን ለምሳሌ መንግስት ለዘርፉ ትኩረት ሰጥቷል ብለን ስናስብ መከታተልና ሪፖርቶችን ያልነው ወደኋላ የምንመጣው ቢሆንም አንዳንድ ነገሮች መታረም ያለባቸው ነገሮች እንዳሉ ሆኖም የበጀት ጉዳይ፣ የህግ የማውጣት፣ የተቋማትን መመስረት እንዲህ እንዲህ የሚሉ ነገሮች አሉ። እነዚህን የምናያቸው ተቋማትም የገንዘብ መመደቡም እንደዚሁ መልካም ነገሮች ጥያቄ ብዙ ጊዜ ሲነሳባቸው የምናያቸው አይደለም። ግን እነዚህን ተቋማት ራሱ የሚመሩትስ ምን ያክል ስራቸውን በአግባቡ እየተወጡ ነው? ለምሳሌ አሁን በዚህ ውይይትም እንዲገኙ ጋብዘናል። ባህልና ስፖርት ሚኒስቴር አልተገኙም። ልክ በተመሳሳይ ሁኔታ ለአቀባበሉም ለሌላው ነገሮች ትኩረት እንደምሰጠው ሁሉ ለጉዳዮች ትኩረት ሰጥቶ መፍትሄ ማምጣትም እንደዚሁ ትኩረት ማግኘት አለባቸው እያሉ እና በዘርፉ የሚመሩት እያንዳንዱ አካላትም የተጠያቂነት ጉዳይም በየዘርፉ ቢኖር መልካም ነው። ምክንያቱም ሂዶ ሂዶ አሁን እንደምንለው ነው። አሁን ለምሳሌ በእርግጥም እንደዚህ አይነት በ social media በማህበራዊ ሚዲያም ስንመለከተው በእርግጥ የተፈቀደላቸው እስኪመስል ድረስ ሰዎቹ በእንደዛ መልኩ ሚዲያ ላይ ወጡ እንደዛ አይነት ንግግር ለህብረተሰብ እኮ ቢሆን ቢሆን አንዳንዴ የይቅርታ ሀሳቦች ቢነሱበት መልካም ነበረ። ነገር ግን ካለፈውም ያነሰ ውጤት አምጥተህ ካለፈውም የህብረተሰቡን ስሜት ከተጎዳ በኋላ እንደዛ አይነት ይዘት ያላቸው ሀሳቦችም ሲነሱ ለእንደዛ አይነቱ እንኳ ይቅርታ ሀሳቦች የሉትም እና በእርግጥ ቅድም ያነሳነውን ሀሳብ ለዚህ የሚያግዘናል ብዬ አስባለሁ። በመንግስት፣ በኦሎምፒክ ኮሚቴ፣ በፌዴሬሽኑ መካከል የማይገናኙ ተደርጎም ንግግሮችን እንመለከታለን እና እስከምን ድረስ ነው የሚለውን እስኪ ኢንስትራክተር።
እሺ፣ በመጀመሪያ ደረጃ ለተመልካቾቻችን መግለጽ የምፈልገው እኔ ብሶት የበለጠ ነገሩን ከውድቀቱ ጋር አንድ ላይ አመጣውና መሰረት የሚባል ሰው እዚህ ጋር ተገኘና ድምፁ ተሰማ እንጂ እውነት ለመናገር ይሄ ጉዳይ የሚያንገበግባቸው መሰረትን 10፣ 20፣ 30 እጥፍ የሚያጥፉ አቅሙ ያላቸው፣ ሲናገሩ አንደበታቸው የሚጣፍጥ፣ ሳሚዬንና የእሱ አይነት አመጣጥ የሚመጡ ዙሪያ ላይ በጣም ብዙ ሰዎች አሉ። በመማርም በማስተማርም ላይ ያሉ፣ በማሰልጠን ላይ ያሉ፣ በስፖርት ዘርፉ ላይ በተለያየ ያሉ፣ ግማሹ ተገፍቷል፣ ግማሹ ታፍኗል፣ ግማሹ ሀገርም ለቆ ወጥቷል። እዚህ ደረጃ ድረስ ሄዷል።
ታክሲም ራይድም መስራት
ራይድ የሚነዳም ዶክተር ሆኖ ራይድ የሚነዳ፣ እኔ እኮ የሚገርምኝ ግን ኢትዮጵያ ውስጥ ነው ያለው ትላለሁ። እኔ አንዳንድ ጊዜ ስጠይቅ ለሙያው ዶክተር የሆነን ሀገር ዶክተር የሆነን ሰው ቤት ውስጥ ቀብራ አራተኛ ክፍል የሆነን ሰው ፓሪስ የላከች ሀገር ከዚህ የበለጠ ውርደት ምን ማለት እንደሆነ አላውቅም። ህይወቱን በሙሉ አትሌት ሆኖ ያለፈ፣ ህይወቱን በሙሉ coach ሆኖ ያለፈ፣ ህይወቱን በሙሉ መተንፈስ የሚችለው ምግቡ ጭምር አትሌቲክስ የሆነን ሰው ቤት ውስጥ ቀብራ አባራ እንደዚህ አይነት abused በሆነ ስርዓት ውስጥ፣ corrupted በሆነ ስርዓት ውስጥ በጠላ ቤት እና በድራፍት ቤት በሚወሰን ውሳኔ ፊደል የማያውቅና anatomy physiology ያልገባው፣ የሰው ልጅ ስነ ፍጥረት ያልገባው ሰው ፓሪስ የላከች የተዋረደች ሀገር ከኢትዮጵያ የበለጠ እኔ ማግኘት ይከብደኛል፣ ዓለምን በሙሉ ስለማውቀው። ይሄ ማለት ግን መሰረት መንግስቱ ስልጣን ያዝና የእነሱን ስልጣን ይንካባቸው ሳይሆን ወድቀናል እንደ system የጋራን ንግግር እናርግና እባካችሁ ወደ ትክክለኛው track እንምጣ። ስፖርት በዩኒቨርሲቲዎች ውስጥ ይሰጣል። ይሄ የሚሰጠው ስፖርት ነገ ይቆማል። የአትሌቲክስ ፌዴሬሽን ስፖንሰር አዲዳስ የሚለው አረንጓዴ፣ ቢጫ፣ ቀይ ባንዲራ በእርግጠኝነት በአትሌቲክስ በእነዚህ ጀግኖች አትሌቶች ደምና ላብ ነው የሚመጣው። እያንዳንዱ ፌዴሬሽን በጀቱ ይቆማል። መንግስት ይህን የሚያክል በጀት የሚበጅትበት ምንም ምክንያት የለውም ለዚህ ጩኸት ምንም። እነዚህ አትሌቶች እዛ ቦታ ባይኖሩ football ፌዴሬሽን እግር ኳስ ተጫዋች በሚሊዮን የሚያንቀሳቅሰውን ገንዘብ እመኑኝ ነገ ያጠዋል። በእርግጠኝነት ይሄ የታየው አልመሰለኝም። ያለመረዳት ችግር ነው ይሄን ያመጣው። ተቋሞቹ ሲመሰረቱ የሚመሰረቱበት መንገድ መንግስታዊና ከአማተር የሚመጣው የሚለው ጽንሰ ሀሳብ አሁንም ትክክል ነው፣ ለወደፊትም ይቀጥላል። እዚህ ላይ ችግር የለብኝም እኔ። መንግስታዊ ተቋሙ ቦታ ስታጣ ብቻ ደካማውን ሰው እዛ አምጥተህ የምትመድብ ከሆነ አንድም ሙያውን አያውቀው፣ ሁለትም እንደገና ሙያውን ሊመራ የሚችልበት አቅም የለውም። Management፣ ደረቅ management እንኳን እንዴት አይኖርህም በትክክል implement የምታደርገው ምንድን ነው ሰራሁ የሚለው መንግስታዊ አካሉ ራሱ በትክክል ያመረትነው ስፖርት ፍሬው ምንድን ነው? ህዝብን ያሳተፍነው ከጫት ቤት አስጥለን ከተባሉት እነዚህ ጥቃቅን ሰው ይዘው የሚጠፉ ባህል የሚያበላሹ እንቅስቃሴና ባህል አሁን የገባንበት ወጣትነትን የሚያጠፉ፣ ሀገር ወዳድነትን የሚያጠፉ፣ commitment ን የሚያጠፉ ይዘው የመጡትን በሙሉ መቅረፍ የነበረበት ከወጣት አደረጃጀት ጋር ስፖርቱ ነበር። አንድ ላይ እኮ ሲደረጅ ይህን እንዲያመጣ ነበር የታሰበው። ምን አፈራን ተብሎ ነው የሚነገረው እዛ ቦታ ላይ? ፍሬያችን የነሱ ልጆች ውጤት ስለሆነ፣ ሁለተኛ ዓለም አቀፍ ላይ ተጽዕኖ የሚፈጥሩ leader ም ይሁኑ ተጫዋች የሚሆኑ ስፖርተኛ በየትኛውም ሴክተር ፈጠረ ያኛው ራሱን ሲጠይቅ ቆም ብሎ፣ በሌላ angle ደግሞ አማተሩ ጋር ስንመጣ በቃ የአማተር የህዝብ ነው ማለት ሌባ ለሆነ hijack ለሚያደርግ ሰው ቀድሞ ከህዝቡ፣ ቀድሞ ከምሁሩ፣ ቀድሞ ከሆነ አካል ነቅቶ መንገዷን ዘግቶ privilege ኡን ሊጠቀም ባሰበበት በ target ኡ ልክ ይዞት በሚሄደው በቃ ይሄ ነው መስፈርቱ ማለት ነው። እንደዚህ ከሆነ ስፖርት የሚለው ኢትዮጵያ ውስጥ አልሰራም። ይሄን አማተር እንዴት እናምጣው የሚለው ተጠንቅቀን system ተፈጥሮበት መስፈርቶቹ ግልጽ ሆነው የውድድር ስርዓት ኖሮት አምጡት አለ እንጂ የ political ተጽዕኖ ኖሮበት የ government ተጽዕኖ ኖሮበት ስፖርት አይመራ አለ እንጂ ከነጭራሹ fair የሆነውን ስርዓት፣ የውድድሩን ስርዓት፣ መስፈርቱን ግልጽ የማድረግ ስርዓት፣ የሚመጡትን ሰዎች እያወዳደሩ እዛ ጋር የማምጣቱን ስርዓት ዝጉት አላለም። ሰዎች ስላወቁ አማተሮች የሚመጡበትን ራሱ የሆነ የሆነ ነገር መስፈርት እያደረጉ በመተዋወቅ ብቻ መጡት። ስናመጣ ደግሞ በምንድን ነው የምናመጣው? በፌዴራሊዝም ስርዓት። እንዴት? ክልሎች በሚሰጡት vote። እሺ ጋምቤላ ላይ ሊሄድ ቀነኒሳን አልፈጠሩትም። የቀነኒሳን ህመም ጋምቤላ ያቅልኛል ወይ? የኔ ጥያቄ ያቅልኛል ወይ? ታዲያ ከጋምቤላ የሚመጣው vote እንዴት ይመጣል? ቱታ ይወስዳል፣ የሆነ ገንዘብ በጎን ይላክለታል። Vote ኡ ተሸጣ abused ሆነ፣ ለሚፈለገው ሰው vote ያወጣል። በቃ እንደዚህ አይደል ፕሬዚዳንት የምናመጣው? ይሄ ነው ታዲያ እንድንለውጥ የተፈለገበት መንገድ። ይሄ በሙሉ fail አደረገ። ራሱን አማተሩን ይምራልን ብለን የምናመጣው ሰው የምንመዝንበት መንገድ ስለምናውቀው ድሮ image ስላለው ድሮ ለምሳሌ መሰረትን አሁን በቴክኒክ ጉዳዮች አወቅ ነው። ለፕሬዚዳንትነት ናና ተወዳደርና የሀገሪቱን ስፖርት ፕሬዚዳንት ሆነ ምራ ብሎ የሆነ vote የሚያሰጥ ቦታ ላይ ቢመጣ መሰረትን መገምገም ያለበት ሰው ከ management አንጻር እንጂ ከቴክኒክ አንጻር አይደለም። ስላወቀው አይደለም መሾም ያለበት። ነገ ያሰቃየዋል። መሰረት ራሱም ተሰቃይቶ system ኡንም አሰቃይቶ የህዝቡንም ስሜት ጎድቶ እንዴት ይሄዳል? ይሄ የሚመጣበት መንገድ ምን ድረስ መጣ? ተቋማትን ማስታረቅ አቃተን። ተቋሙ ራሱ ታሟል ለብቻ። እንደገና ደግሞ የተቋማት ግንኙነት ብለን እናስብ። የመንግስትን አደረጃጀት በሚኒስቴር መስሪያ ቤቱ የሚወርድ እስከ ወረዳ ወይም እስከ ቀበሌ፣ ፌዴሬሽኑን እንየው እስከ ቀበሌ ይወርዳሉ ይላል። እንደገና ኦሎምፒኩን እንየው። አንደኛ እንደው የመንግስቱ መዋቅር ይሻለኛል ለኔ፣ እታች ድረስ ወርዷል ይሻላል። ጽህፈት ቤት አለ ቢያንስ ወረዳ ላይ። አትሌቲክስ ፌዴሬሽን አንዳንዱ ጋር እኮ ዞኑ ራሱ አይታወቅም። ምንድን ነው እየሰራን ያለ ነው ከማስፋት አንጻር አንደኛው። ሁለተኛው በትክክል እንየው ከተባለ ሶስቱ አንድ ላይ ካልተቃቀፉ በስተቀር አንዱ ለምሳሌ አትሌቶችን ይዞ ሄደ። ማን ተብለው ኦሎምፒክ ኮሚቴ ድርጅት ተቋም ሆኖ ይዞ ሄደ። ከየት ወስዶ? ከአትሌቲክስ ፌዴሬሽን ላይ ይዞ ሄዱ። ምንድን ነበር ድርሻው በ process ኡ ላይ? ምንም። ታዲያ ምን ፈለገ? Product ኡን ብቻ። ከዛ ሰርቶ ሲጨርስ ደግሞ የሚኒስቴር መስሪያ ቤቱ ደግሞ በመንግስት በኩል ሊያሸልመው ይዘጋጃል። እዚህ ምን ሰርተህ ነው ይህን ውጤት ያመጣው? ለምንድን ነው fail ያደረግከው? እንዴ እኔ ኦሎምፒክ ኮሚቴው ምን ስለሰራው የ process ኡ ላይ fail አድርጌ ነው ይሄን ውጤት ያመጣሁት ብሎ ነው almost ሪፖርት የሚያቀርበው። የለውም እኮ፣ ፍሬውን ብቻ ይዞ ሄደና ለገበያ ለመሸጥ አቀረበና ገበያ ላይ ትርፋማ መሆን አቅቶት አንድ ነጋዴ ተመለሰ። እርሻውን አያውቀው፣ ምርቱን አያውቀው። Then ምን ሆነ ነው fail ያደረግከው ብለህ ብትጠይቀው መልስ የለውም process ኡን ስለማያውቅ።
ያልተገናኘ ነገር ነው።
አሁን እነዚህ ሶስቱ ትልቅ charter ያስፈልጋቸዋል። የ agreement ሚና የሚወስዱበት ምንድን ነው? የመንግስታዊ ተቋሙ ሚና ምንድን ነው? የኦሎምፒክ ኮሚቴ ሚና ምንድን ነው? የፌዴሬሽኑ ሚና? እነሱ ሶስቱ overlap አድርገው እንዴት ነው ፍሬ የሚያመጡት የሚል ያስፈልጋል።
ምናልባት እያጠቃልንም ስለሆነ ነው፣ አጠር አድርገው ምንም ቢደረግ ይሻላል የሚለውን ነገር እንደ ሀሳብ ያንሱልን እስኪ።
ያው እንግዲህ መንግስት ጣልቃ አይገባም ምናምን፣ at the end of the day የ flag ወክለህ፣ ኢትዮጵያን ስም ወክለህ፣ national anthem ወክለህ መንግስት ጣልቃ አይገባብኝም ጉባኤ ነው ምናምን ማለት አትችልም። ማለት ይሄ ትልቅ treasure ነው ማለት ለእኛ ትልቅ ሀብታችን ነው የወደመው፣ ሀብታችን ነው የተቃጠለው፣ ሀብታችን ነው የጠፋው። ተሸንፈን ቢሆን ካለመቻል የመጣ ቢሆን ትቀበላለህ እኮ፣ 4 ሰዓትም 5 ሰዓትም አራቱ ልትገባ ትችላለህ። ያ እኮ ችግር የለውም። ግን በራሳችን የ management ስርዓት ችግር ምክንያት የመጣ ነገር ስለሆነ አንድ ተሞክሮ ማስታውሰው 2000፣ ያው ወደ እግር ኳስ ትንሽ ስለምቀርብ፣ 2000 እንደ አውሮፓውያን አቆጣጠር ጀርመን በጣም ዝቅተኛ ውጤት ነው ያስመዘገበችው አውሮፓ ዋንጫ። ከዛ 2002ም ልክ እንደዛው ከምድብ ማለፍ ሁሉ አልቻለችም። ያኔ አንጀላ መርከል ናት የተነሳችው። በቃ የሚቀጥሉት 10 ዓመታት ይሄን ይሄን እንሰራለን፣ ይሄን ውጤት እናስመዘግባለን። ግን ከ10 ዓመት በኋላ ዓለም ዋንጫና አውሮፓ ዋንጫን ወስደዋል ጀርመን። ለምን? መንግስት ጣልቃ ገብቶ ስላስተካከሉ። መንግስት ከፍተኛ ኃላፊነት አለበት። ማለት ነውርን ችላ ማለት የለበትም። ጥፋትን ችላ ማለት ልምምዱ ከባድ ነው። አሁን ከዚህ ኦሎምፒክ ላይ ያየነውን ነውር እኔ ትምህርት ቤት ወስጄ ብተገብረው ተማሪ ይተርፋል? በዘር በብሔር እያዳላሁኝ ውጤት ብሰጥ የአርሶ አደር ልጅ ይተርፋል? አንተ ጋዜጠኛ ነህ፣ ይህንን አስተምህሮት ወስደህ እዚህ ኢቢሲ ላይ ብተገብረው አታዛባንም? ግራ አታጋባንም? ስለዚህ ይሄ ልምምድ transference effect አለው። ለእኔ ጋር ሊጋባ ይችላል፣ ቀበሌ ላይ ሊጋባ ይችላል፣ ወረዳ ላይ እንኳን የሁሉ ሚዲያ የሚከታተለው ይህ ሁሉ ህዝብ የሚከታተለውን ሴክተር እንደዚህ hijack ማድረግ ከቻልክና እዚህ ሴክተር ላይ እዚህ platform ላይ እንደዚህ መጥፎ ባህሪያትን ማሳየት ከቻልክ ሌላው ወረዳ ላይ ያለውን ሰው ምን ጠይቀዋለን? ሐኪሙ እንደዚህ ቢያስብ፣ ወታደሩ እንደዚህ ቢያስብ እንደ ሀገር እንቆያለን? በማን expense ማን ሊኖር ነው? በማን expense ማለት ልጆቼ የአሜሪካ ናቸው ምናምን ምናምን እያልክ ያንተን ነገር ካደላደልክ በኋላ በእኔ ልጆች ላይ ልትቀልድ አትችልም። በማን expense? ዛሬ እኮ ብዙ ጥያቄ ያለን እኮ እኛ መንግስት ላይ አይደል? ግን እንደዛም ሆኖ አንገታችንን ደፍተን ሀገራችንን የምናገለግለው ነገ እንሻገራለን ብለን ስለምናስብ ነው። እነሱ ግን ያገኙትን እድል በዚህ ደረጃ እያባከኑ ሀገራችንን እያስወቀሱ ህዝባችንን እያደሙ የሚቀጥሉ ከሆነ ግን መንግስት ጣልቃ መግባት አለበት። ጣልቃ መግባት ማለት ማስተካከል አለበት። ለምሳሌ ካናዳ ሰሞኑ ምን ሆነ? ኦሎምፒክ ላይ የካናዳ ሴቶች ብሔራዊ ቡድን ይመስለኛል ተጋጣሚዋን በድሮን ሰለለች። ድሮን ምናምን አብረው ያው መረጃ ለመሰብሰብ ለሀገር ጥቅም ነው የሚባለው፣ ለሀገር ጥቅም ብለው ነውር ሰሩ። ያ ነውር በፊፋም በአይኦሲም ተግሳጽ ደረሰበት። የካናዳ መንግስት እግር ኳስን አላግዝም ነው ያለው። እንደዚህ አይነት ነውረኛ ስራ የምትሰሩ ከሆነና ሀገሬን የምታስጠሉ ከሆነ፣ ባንዲራዬን የምታዋርዱ፣ ስሜን በመጥፎ የምታስነሱ ከሆናችሁ አላግዝም እግር ኳስን እስከ መቼ ይሄ ቅጣት እስኪነሳ ድረስ። ይሄ ነው እኮ በቃ ማለት ለምን ካንተ ጋር ይጣበቃል?
ትክክለኛ።
ይሄ እኮ ስፖርት ህዝባዊ ነው ሲባል እኮ ጨዋ ሆነ የምትሰራ ከሆነ ወደ እኔ አመጣሃለሁ ነው መንግስት። እኛ ሶስታችን ተስማምተን የራግቢ ፌዴሬሽን ብናቋቁም እኛ ሀገራችንን በጨዋነት የምንወክል ከሆነ መንግስት ይደግፈናል። በጨዋነት የማንደግፍ ከሆነ ግን የሆነ ሰዓት ላይ ያቆመናል። ስለዚህ እኛ ኦሎምፒክ በዚህ ደረጃ የሚያሰዳድበን፣ በዚህ ደረጃ የሚያወዛግበን፣ በዚህ ደረጃ down የሚያደርገን ከሆነ መታገስ እንችላለን። አሁን ሎስ አንጀለስ ሊያልፈን ይችላል፣ ችግር የለብንም።
በዚህ አካሄድ ከቀጠልን የመጨረሻ እንደው አጠር አድርጎ ያው ሰሞኑን በማህበራዊ ሚዲያውም ምስጋና ሲቀርብሎት ነበርና እንደው አንድ ደቂቃ ያው ዜናው እየተቃረበ ስለሆነ ነው።
እሺ፣ አንደኛ ስፖርትን ማስፋፋት ማለት ውጤታማ የሆንክበትን አስጠብቀህ መቀጠል በሚቻል እሱም ጥናት ምርምር ይፈልጋል፣ በጣም ድጋፍ ይፈልጋል፣ ኃይል ይፈልጋል፣ እውቀት ይፈልጋል። ማስቀጠል መቻል። በሌላው ደግሞ ባልተሳተፍክባቸው ስፖርቶች አስፍተህ እየተሳተፍክ በሂደት ወደ ውጤት ታመጣዋለህ። ተሳትፎ ወደ ፉክክር ያድጋል፣ ፉክክር ወደ ድል ይመጣል። ከዛ ድሉን ማስቀጠል ይጠበቃል። የመንግስት ሚና ለእኔ የመቆጣጠር የመከታተሉ ምንም ድርድር ጥርጥር የሌለው ህዝብ ውስጡ አለ። ህዝብ ተቆጥቷል። ህዝብ መንግስት ነው፣ መንግስት ነው ህዝብ። ህዝብ ከተቆጣ የህዝብን ስሜት ሰምቶ ጩኸቱን ሰምቶ አንጥቶ የማስተካከል ኃላፊነቱ በትልቁ መንግስት ላይ አለበት። ከዛስ እንዴት አድርጎ shape በሆነ መዋቅር፣ እንዴት አድርጎ በቆራጥ መሪ፣ እንዴት አድርጎ system ተወልዶ የሚፈለገውን fruit አምጥቶ ይሄን ጩኸት አስታክሶ የሚፈለገውን value እሴት ያመጣል የሚለውን ማስተካከል፣ ማየት፣ መወያየት፣ መከራከርም ይቻላል። የ research center ማድረግ ይቻላል ማለት ነው።
በጣም ጥሩ ሀሳብ ነው የተለዋወጥነው። ያው ሰሞኑን እንግዲህ ጊዜዎትን ሰውተው ኢንስትራክተር መሰረት መንግስቱ በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህርና እንደዚሁም የአትሌቲክስ አሰልጣኝ ናቸው። ጥሩ ሰዓት ነው የሰጡን። እንደዚሁም ሳሙኤል ስለሺ በአዲስ አበባ ዩኒቨርሲቲ ስፖርት ሳይንስ መምህር በጣም ጥሩ ቆይታ ጥሩ ሀሳቦችን ያነሳን። እንግዲህ ሀሳቡን ወስዶ ደግሞ ለሚቀጥለው ኦሎምፒክ ጥሩ ውጤት የሚመጣበት ይሆናል። እኛ መሀል ላይ እንደዚሁ በጋራ ሆነን የሚመለከታቸውን አካላትም እንደዚሁ አስገብተን ተመሳሳይ ውይይት እንደምናደርግ ተስፋ አደርጋለሁ። ከብዙ ጊዜ በኋላም ስለተገናኘን መምሬ በጣም ነው የማመሰግነው።
እጅግ በጣም እናመሰግናለን።
ተመልካቾቻችን የዛሬው ዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።